እኔማ በኖርኩበት አዲስ አበባ፣ ባደግኩበት አዲስ አበባ ወገን እንደሌለው ሰው እንደሌለው እነሱን አምኜ ተለጥፌ አወዳደቄ ከፍቷል። ተትሌና ሰው እያለም ኑሬ ነበር። ዛሬ አወዳደቄ ከፍቷል።
አሁን በምዕራብ መንገድ የሚያዋስኑትን የመኖሪያ ቤት ለገዢ በብር 270 ሺህ ብር
አወዳደቄ የከፋ ሰው ነው። እኔ አገር ጉድ ይበል። እኔ ምንም እንደዚህ ነገር ያላረኩትን ሁሉ ነገር ነው እነዚህ ሰዎች ድራማ ያደረጉብኝ። ዛሬ 10 ብር ስጡኝ እያልኩ እየለመንኩኝ እኔ አልመስልም። መልኬን የሚያውቀኝ ሰው አያውቀኝም። አሁን ቤት ሰርቼ ጥሬ ተጣጥሬ እንደ ወንድ ልጅ የሰራሁት ቤት ነው የተወሰደ። መንግስት ዝም እንዳይለኝ፣ መንግስት ዝም እንዳይለኝ። እንዴ ድክም ብዬ የሰራሁት ቤት ነው።
እዚህ ጋር አሻራ አለ። የውል ሰጪ ወይም የሻጭ ፊርማ ብሎ ካሰች አሰፋ ብሎ የእርስዎን አሻራ ነው የሚያስቀምጠው። አሻራው እንትን ነው።
ገደል ግቢ፣ እዚህ ሂጂ፣ እዚህ ሂጂ ቢሉኝ አብሬያቸው ነው የሚሄድ። ምግብ የምንበላ አብረን፣ ልብስ እንኳን አንድ አይነት ቢጃማ፣ ዛሬ ነው ይሄን ቀሚስ ሳራ የገዛችልኝ ቀሚስ ለብሼ የመጣሁ። ቢጃማችን እንኳን አንድ አይነት ነው የኔና የእሷ። የእጄ ወርቅ ተሽጦ አልቋል የኔ። እሷ ግን አሁን አልጋ ስትመጣ ይሄ እጇ ሸዋ ላይ ያ ሁሉ አለ። ያን ሁሉ ሽጬ ጨርሼ ነው ቤቴን ያስያዝኩ ለልጄ ብዬ። ክርስትና መነሳቴም እኮ ልጄ ይተርፋል ብዬ ነው። ዛሬ ግን እኔ ክርስትና ተነስቼ እንደገና ሙስሊም ሆንኩኝ መልሼ ሶስት ጊዜ ማለት ነው። የኔ እኮ ኑራ ለዚህ ልጅ ብዬ ያልሆንኩት ነገር የለም። ግን ወላድ ይፍረደኝ፣ አገር ይፍረደኝ፣ መንግስት ይፍረደኝ። ምንም አይደለም። ዱንያ ነው። ዛሬ በዚህ በዱንያ ላይ ልጄ ይድናል ብዬ መጽሐፍ ገላጭ ቤት ደብተራ ቤት አልሄድኩም እንጂ ያልሆንኩለት ለልጄ የለም። አንቺ
ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ እዚህ ስቱዲዮአችን አንድ ባለ ጉዳይ ይዘን መጥተናል። ባለ ጉዳያችን ምን ይነግሩናል? እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስከዛው ይህንን ቻናል like፣ subscribe፣ share ማድረግ እንዳይረሳ። መልካም ቆይታ። እሺ ባለታሪካችን እንኳን ወደ ስቱዲዮአችን በደህና መጡ።
እንኳን ደህና አገኟችሁ እናንተ።
እሺ ባለታሪካችን ራስዎትን ለተመልካች ያስተዋውቁልን።
እኔ ወይዘሮ ካሰች አሰፋ እባላለሁ። ተወልጄ ያደግኩት ገንቦሬ ማርያም ነው። ሰንጋተራው እዚህ አምስተኛ ፖሊስ ጣቢያ አጠገብ ከ8 ዓመት ጀምሬ መጥቼ አዲስ አበባ ኑሬ ቤትም ንብረትም አፍርቼ።
እሺ ዛሬ ወደ ስቱዲዮአችን የመጡበት ጉዳይ ምን ይመስላል?
ዛሬ ታሪኬ በጣም ብዙ ደከመኝና እንደው እስቲ ብሎ ያሰበኝን ሰው ፈጣሪ ያስብልኝ። አሁን እዚህ ለእናንተ ደርሳ ይህን ነገር ትናገር የሆዷን የከፋትን የተደሰተችበትን ብሎ ያመጣኝን ሰው ፈጣሪ ይባርክልኝ፣ አላህ ይባርከው። አልሐምዱሊላህ ረብል ዓለሚን ለዚህ ላበቃኝ ሰው አሁን እናንተንም ጥሩ ስላገኟቸው አልሐምዱሊላህ።
እሺ ምንድን ነው ያጋጠሙት?
እኔ ብዙ ነገር አጋጣሚ ብዙ የሆንኩት ባሌ ሞተ። ባሌ ተሞተ ተምኒነሙ ጀምሮ ነው የሞተ። የምኒለሙ ምርቃት ሊደርስ አካባቢ ነው የሞተ። እኔ ብዙ አልተማርኩም፣ ማለት ትምህርት ፊደል እንደውም ጭራሽ አልቆጠርኩም። እኔ በሰው ቤት ስንገላታ በሰው ቤት እየሰራሁ ከዛም ደግሞ ባላግብቼ ደግሞ ቤት ይዤ የቤት እመቤት ሁኜ ቡና እየነገድኩኝ ፊቼ ጫንጮ ገብረ ጉራች ድረስ እየወሰድኩ በኪሎ ተወሊሶ ቡና እያመጣሁ እዛ እየሸጥኩ በመለኪያ እየሰራሁት ቤት ነበር።
አሁን ያሉበት ሁኔታ ምንድን ነው? ወደዚህ የመጡበት ጉዳይ አለ?
አሁን ምንም
እስቲ ያንን በደንብ ይንገሩን።
አሁን የመጣሁት በጣም ችግር ላይ ሆኜ በቃ ወገኖችም ዘመድም ስለሌለኝ ምንም ነገር ረዳት ስላጣሁ አይዞሽ የሚለኝ ታጠገቤ ሳጣ ያው መጣሁ ችግር ላይ ሆኜ።
አሁን ይህንን ፕሮግራም ብዙ ሰው ያየዋል፣ እርስዎን የሚያውቁትም ሰው ያየዋል እና ወደዚህ የመጡበት ጉዳይ አለ። ሰው እንዲያቅሉት የሚፈልጉት ነገር አለ። ያ ጉዳይ ምንድን ነው?
እኔ አቅም አጣሁኝ። በቃ ብዙ ነገር አሳልፍኩኝ። አቅም አጣሁኝ። አሁን ደከመኝ፣ አመመኝ። ንብረቶችም እንዳልሆኑ ሆኑ። ልጄም ሞተ። በጣም ችግር ላይ ወደኩ። ቤት አለ ምን አለ፣ ያ ሁሉም ባልነበር ሆነ።
ምክንያቱ ምንድን ነው?
ምክንያቱ በቃ ባልታሰበ ምክንያት እንግዲህ የመጣውን ነገር አላውቅም። ፈጣሪ ብቻ ነው የሚያውቀው።
እሺ፣ አሁን ንብረቶት እንዳልነበረ የሆነበት ምክንያትና ስለ ልጁም እስቲ።
ልጄ ታመመ። 18 ዓመት ሙሉ፣ 18 ዓመት 97 መስከረም 26 የተወለደ ልጅ ነው። ቢላል ሰይድ ይባላል። ፎቶግራፉም ይዤው ነበር። አሁን እዛ አለ፣ እዚህም እንትኑ ላይ አለ፣ ሞባይሌ ላይም አለ። እሱን ሳስታምም ተቤት አልወጣ፣ ተቤት ጓደኛ ጋር ልሄድ፣ ዘመድ ጋር ልሄድ፣ ተሁሉም ተገልዬ ልጄን ብቻ ነበር የሚይዘው። መጨረሻ እዛ ገጠር ይዘሽ ሂጂ አሉኝ። ገጠር ይዤ ሄድኩኝ። እዛም አስታምሜው አልዳንም፣ ሞተ። ስመጣም እዚህ ሌላ ችግር ገጠመኝ።
ገጠር ይዘው እንዲሄዱ ያደረጉት ሰው ማን ነበር? ማለት ሲመክሮት የነበረው?
ጎረቤቴ ነው፣ ጎረቤቴ ነው። ያው እዛ ቤተሰብ እዚህ ሰራተኛም መቅጠር ገንዘብ የለሽም፣ አንቺም አቅም አጣሽ። ቤተሰብ ጋር ብትወስጁት አንዱ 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 እንኳን ቢያንቀሳቅሱት ልጁም በእግሩም ሊሄድ ይችላል፣ አንቺም ደግሞ እረፍት ሊኖርሽ ይችላል ሲለኝ እሷ ሚስትየውም በቀን በቀን ስትወተውተኝ እሺ ብዬ ተምወደው አዲስ አበባ ወጥቼ እዛ ገጠር ሄድኩኝ። የተወሰነ ጊዜ ተቀመጥ። ልጁ ምንም እየባሰ መጣ። ምግቡም አልተስማማውም፣ ወተቱም አልተስማማው፣ ምንም ነገር ሊስማማው አልቻለም። ሕክምናም ብዙም የለም፣ ቢኖርም ለሱ የሚሆን ነገር አላገኘሁለትም።
እዚህ እያለ ሕክምና ሞክሮ ነበር?
ሞክሯል። አዎ።
ምን ነበረ ውጤቱ?
ነርቭ
ማለት ሕክምና ሲሄድ ሕክምና ይከታተል በነበረበት ወቅት የሐኪሞቹ ምላሽ ምን ነበረ?
የመድኃኒት ችግር ነው። መድኃኒት በህፃንነቱ በሆድ ውስጥ እያለ ልጁ ምግብ እንትን ለመውረድ የተጠቀምሽው ነገር አለ ነው ያለው ሐኪም።
እርስዎ እንደዛ የሞከሩት ነገር ነበር?
አዎ፣ የነርቭ ችግር ነው። ነርቭ ነው የተነካ። ነርቩ የማዘዝ ሴሎቹን አልቻለም። እየባሰ እየባሰ እየተጎዳ መጣ።
እርስዎ የሞከሩት ነገር ነበር ወይስ?
አዎ፣ አዎ፣ ያ ሆነ። አንዳንድ ነገር
ሕክምና ቦታ ላይ ሲሄዱ ይጠቆሙ የነበረው መፍትሄ ይመስል ነበር? ማለት እንዲህ ቢያደርጉ ደህና ይሆናል፣ ይሄኛውን ሕክምና ቢከታተል።
ኪኒኒ ብቻ ተከታታይለት ነበር ያለው የጥቁር አንበሳው ዶክተር። እና ይሄ አናቱ ላይ ተቀዶ አልጋ ይዞ ተኝቶ እንትን የሚወጣለት ውሃ ነገር አለ አናቱ ስር ነበር ያለኝ። አናቱ ስር ውሃ አለ፣ ያን ውሃውን ቢወጣለት አረጋለሁ፣ ወረፋ ጠብቅ ያለኝ። ወረፋ እየጠበቅን እየጠበቅን ያው ረዳትም ብዙም ሰው ስለሌለ ቀኑም ደርሶ ሲሄድ ደግሞ ያልጋ አለ ምን አለ ነፃ እንዳሁኑ ነፃ ሆነሽ ቤተሰብ ሆነ አገር ሆነ መለመንም ኑሮ አለካ። እኔ አላወቅኩም ይሄን ሁሉ ድፍንፍን እንዳረግኩት ልጄን በዚህ በዛ ብሎ ያው ይሄንን ገንዘብ አግኝቼ በደንብ ታክሞ ሰው ይሆንልኛል ብዬ ነበረ። ግን መድኃኒቱ ስለተቋረጠ ዶክተሩም ትንሽ ተበሳጨ። የተወሰነ ጊዜ አየው፣ ያችን ኪኒን ሰጠኝ። አረ ተዚህ ሁሉ እዛ ገጠር ብትወስጂው ይሻለዋል፣ እንደው ይሄ እኮ ሰይጣን ይሆናል እንዲህ ስርስር አድርጎ የያዘው ምናምን ሲሉ እውነትም ሰይጣን ነው ብዬ ወደዛ ወደ ባህላዊ ሕክምና ወሰድኩት። ሳይድን ቀረ፣ እየባሰ መጣ። ጭራሽ እየባሰ መጣ፣ እየባሰ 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 መጣ። ያው እሱ ሞተ። እኔ መጣው እዚህ፣ እኔም ተሰቃየሁ። ይኸው አሁን ማደሪያም አጣሁ። የማድርበት ሰው ቤት ነው፣ የምበላ ሰው ቤት ነው።
እዚህ ያፈሩት ቤት ንብረት ነበር?
ነበር።
እሱ አሁን ምን ላይ ነው ያለው?
እሱማ የኔ ንብረት ነው ባይ ደግሞ እዛ ይዞት ይኸው እየተከራከርኩ ነው እንግዲህ ብቸኛ በመሆኔ እንደውም አስፈራርተውኝ ሁሉ እና እዛ ፍርድ ቤት ላይም ሊመቱኝ ተነስቶ ነበር። መብቷን እንዲህ ብላችሁ ብትናገሯት ገፍታችሁ አንድ ነገር ብታደርጉ ተናንተ ራስ አንወርድም ብለው አስፈረሟቸው። እኔም ደግሞ ሁኔታ ሞላው አሁን ደህና ነኝ መቼም እንቀሳቀሳለሁ እንጂ ሲያዩኝ መዛታቸውን አይተውም። ቤተሰባቸውን ብዙ ነው።
ቤቱ ንብረትነቱ የእርሶ ነው?
የራሴ ነው፣ ሀገር ያውቃል።
የእርሶ ከሆነ እንዴት ከእርሶ እጅ ሊወጣ ቻለ? የራስዎት የሆነ ነገር እንዴት ሰው እጅ ላይ ሆኖ ፍርድ ቤት እስከ መካሰስ ደረጃ ደረሱ?
ለልጄ ብዬ የተበደርኩት ብር ነው። ጎረቤት ያበደረኝ ብር፣ ያንን ብር ታከፊኝ ገና ነው፣ ዓመተ ምሕረቱ ገና ነው፣ እግዱ ገና ነው። እያከራየሁ ልጠቀም ነበር ያለ በፊት። ዛሬ ግን መከራየቱ ቀርቶ ሽጣልኛለች ነው ያለው። ያለውን ንብረት ሁሉ የኔ ነው ነው ያለው። ወረቀቱ
መጀመሪያ ገንዘቡን እርሶ ሲበደሩ ስምምነታችሁ ምን ነበረ?
እያከራየ ሊጠቀም፣ ታነሰኝ ደግሞ የተወሰነች ቦታ ሽጠን በላይ በኩል ትርፍ ቦታ አለች፣ 8 28 ቆርቆሮ የተሰራባት ዘሪሁን የሚባል ገዛልኝ አልኩሽ። ተሷ ላይ ቆርሰን ሽጠን ወስዳለሁኝ ነበር ያለ። ተሱ ላይ ሽጠን ሰጭኛለሽ፣ ለአንቺም መነገጃ ይሆንሻል፣ ይሄንም ልጅ እንትን መተከም የሚሆናል ነበር ያለ። ዛሬ ግን እሱ ሁሉም የኔ ግቢው የራሴ ነው፣ ሁሉንም ገዝቼዋለሁ፣ ሁሉም ያለ ንብረት ውሃውም የራሴ ነው፣ መብራቱም የራሴ ነው፣ ሁሉም ያለ ሳር ቤቷም እንደውም አፈራርሷት የለችም ጭራሽ፣ ቆርቆሮ ብቻ ነው ያለ።
እርስዎ ገንዘብ ተበድረው ተዋዋሉ።
አዎ።
ሲያገኙ ሊመልሱ።
አዎ።
ከዛ ይሄ ሰው የራሱ የሆነውን ንብረት ሊመልስሎት ማለት ነው የተስማሙት። ምን ያህል ጊዜ ሆነዋል በግምት?
አንድ 6 አመት 7 አመት ይሆናል። ያው ወደ 8 አመት ተጠጋ አሁን እንግዲህ። እኔ በዚህ በዛ ባለፈውም እንደዚህ ልጁን እየስንገላታም አናውቅሽም ብለው ልጁን ጥዬ ደግሞ እዚህ መምጣት አልቻልኩም። እኔ በጣም ችግር ላይ ሆንኩኝ። እዛም ተያዝኩኝ። እናቴም ተረዳኛለች ያልኳት ደካማ ሆነች፣ ተኔ የባሰ ደካማ ሆነች። እንደገና ወንድሞችም ነበሩ። ምንም በቃ ስለ ልጁ እና ስለ እኔ ምንም ቦታ አልሰጡንም። እኛ መሄዴ ጥፋቴ እንደሆነ ራሱ አወቅኩኝ። ልጄንም ላላድነው እኔም ልሰቃይ አንድ ሰው ሳይረዳኝ ወደዚህ ይዞ እንዳልመጣ መልሶ ደግሞ መንገድ ላይ ቢሞትብኝ አልኩኝ። እንደዚሁ እየተሰቃየው በኋላ ደግሞ እኔ ስኳር አመመኝ። እዛው ስኳር በሽታ አመመኝ። ታከምኩኝ። መድኃኒት አሁን በመርፌ ነኝ አሁንም ያለሁት። ጠዋት ማታ ራሴን እየወጋው ማለት ነው።
አሁን ለልጁ ሕክምና እንዲሆን ምን ያህል ገንዘብ ከሰዎቹ ወሰዱ?
ሶስት ጊዜ ሶስት ጊዜ ነው ያበደረኝ።
ሶስት ጊዜ ገንዘብ ሲሰጡት የፈረሙት ወረቀት ነበር?
የመጀመሪያ ጊዜ ያስፈረመኝ ሰውና እንጨት ተሰባሪ ነው ብሎ ያስፈረመኝ ወረቀት አለ ነበር። እንደዚህ ወረቀት በሁለት ሰውም የለ ነበር። እኔ እና እሱ ሚስቱ ነበር ያለ ነው። አሁን ግን ይሄ ሁሉ ሰው የእሱ ሰው ነው። ይሄ ሁሉ ሰው እንግዲህ ያለ ያሳይሽ። ይሄ ሁሉ በእኔ ላይ የፈረደብኝ ሰው ነው። ይሄ ሁሉ ማለት ነው። ይሄ እንዳለ ወረቀቱ ይሄ ሁሉ የእሱ ሰው ነው።
ምስክሮች አሉት ማለት ነው።
እኔ አንድ የራሱ ያዘጋጃቸው ሰዎች ጎረቤቶች፣ ይቺ ሌላ የምትባለው ሚስቱ ናት። ሚስቱ አጥግቦ ነው። እሱ ደግሞ እኔ አሻሻጭ ነኝ ብሎ እኔ ላይ እንደዚህ አድርገው መስክረው።
Okay፣ እንደ ደላላም እንደ አበዳሪም ሆኖ።
አዎ። አሁን ደግሞ ሌላ ሰው ተጎኑ አምጥቶ ለዚህ ሰውዬ ሲሸጥለት እኔ ምስክር ነኝ ብሎ መጀመሪያ በብር እንደራደር፣ ብር ልስጥሽ እመኚ፣ ሽጣልኝ የሄደችው ብያለሁ፣ ብር ልስጥሽ አለኝ። በአደባባይ በመስጊዱ ላይ እየጠራኝ ስለዛ አይ ጋሼ ተዚህ ቀደም ያታለልከኝ፣ አሁን ደግሞ መልሼ ደግሞ ላንተ ሽጫለሁ አልሸጥኩም እላለሁ እንዴ? ምን ማለት ነው እንደዚህ ማለት? እኔ ብር አልፈልግም፣ ቤቴን ነው የምፈልገው። ታውቃለህ እንዴት ብዬ እንደሰራሁት አገር ያውቃል፣ ድፍን ወለቴ ያውቀኛል። እኔ የሴት ወንድ ገለባታ ላይ ተሸክሜ አምጥቼ በትከሻዬ ቤት የሰራው ሰው ነኝ። እንዴት አድርገህ ነው አንተ እንደዚህ የምታደርገኝ ጋሼ? አይ አንቺ በቃ ልክ ምናምን ይቅርብሽ፣ እኔ መንግስት አገር እንዳደረገ ያርገኝ። ታንተ ላይ ሽጬለታለሁ ብዬ በእጄ ያልፈረምኩትን ፈርመሻል ብለኸኛል። አላህ የስራህን ይስጥህ፣ አገር ይወቅልህ። ከዚህ በኋላ እየለመንኩ እበላለሁ። ህዝብ እባካችሁን 1 ብር ስጡኝ፣ 10 ብር ስጡኝ ብዬ በልቼ መንግስት እንዳደረገ አገር እንዳደረገ ያድርገኝ እንጂ ታንተ ጋር ፍጹም ሽማግሌነት አልሰበሰብም አልፈልግም አልኩ።
አሁን እርስዎ ንብረቱን ከጠየቁ ምን ያህል ጊዜ ሆኖት?
ይሄው እንትን እዚሁ ተጽፎልሻል፣ ወረቀቱ ተጽፏል። ይሄ የእርዳታ
2017 ነው።
እኔ እስከ ሰበር ፍርድ ቤት ድረስ እሄዳለሁ። እስከ ሰበር ፍርድ ቤት ድረስ እሄዳለሁ። እኔም በእግሬ እሄዳለሁ።
አገር ታለ በእግሬ እየሄድኩ ሰበር ፍርድ ቤት የምትለው ድረስ እሄዳለሁ። እኔ አልፈራም፣ ሞትም ቢሆን አልፈራም አልኩት። እሱ የሚፈልገው
ከሰውየው የወሰዱት ገንዘብ አለ።
አዎ።
ከሰውየው የወሰዱት ገንዘብ እንዳለ ሆኖ ሰውየው ለእርሱ ያበደረውን ገንዘብ እንዲተካ የተስማሙት ቤቱን እያከራየ በሚያገኘው ገቢ ነው።
አዎ፣ በሱ ላይ ደግሞ ታነሰ እኔ ልጅ የሚሻለው ተሆነና የሚስተካከል ተሆነ ልጅ ተሽሎት መጣ የለ ያንን ነገር አድርጌ ስመጣ ያለውን ነገር ታነሰ ሳንቲሙ ተቤቱ ላይ ወይ ሽጬ ልካፍል ወይ አንድ ክፍሉን ሽጬ ወይም ደግሞ ባዶ መሬት ትንሽዬ ነበረች እዛው ላይ ማለት ነው፣ ተሷ ላይ ሽጬ ትከፊኛለሽ ነው ያለ። ዛሬ ግን ሁሉም የኔ ነው ያለኝ እሱ።
አሁን እርስዎ ሲጠይቁ፣ ንብረቱን ሲጠይቁ ያለብኝን ነገር እሰጣለሁ፣ አንተም ንብረቴን መልስ ነው ያሉት?
አዎ፣ መጣሁኝና ተገጠር መጣሁኝና በራቸው ላይ ደህና ዋላችሁ፣ ሰላም አለይኩም፣ ዋለይኩም ሰላም፣ መጣሽ እንዴ? ያው እመቤትና መሬም ነው የሚሉኝ ሁለቱ። እኔ ካስቻ ሰፈር ስሜ ግን የቅንጦት ስም ነው የሚያወጡልኝ። ባሌም እመቤት ይለኛል፣ እዛ አካባቢ እመቤት ይለኛል ሰውም። ከዛ ደህና ናችሁ እንዴት ናችሁ? እንደዚህ ተዚህም በቃ እኔ ደግሞ የገጠር ልብስ ለብሼ ገጠር የሆኝባቸው ሁኔታቸው ምንድን ነው የሚለው ነው ውስጤ የገባ። እንዴ ቆሻለሁ ማለት ነው፣ በጣም ራሴን ጥያለሁ ማለት ነው ብዬ ወደ ራሴ ተሸማቀቅኩ። አሁን እናንተ ጋር ሳወራ ደህና ነኝ፣ የዛኔ ግን በጣም ተሸማቀቅኩ። ሽምቅቅቅ ብዬ የገጠር ሰው ሆኜ ወይኔ ጉዴ፣ እቤትም ግቢ አይሉኝ እንዴ እላለሁ። እቤትም ግቢ አላለች ሚስትየው። ሌላ ደህና ናችሁ እንዴት ናችሁ? ደህና ነን እኛ ደህና ነን። አንቺ ደህና ነሽ? ደህና። እኔማ እኮ በቃ እንዴት ስልክ አትደውሉልኝም? ይሄን ያህል ጊዜ ስቆይ የአኬራ እህት ነን ብላችሁ እንደው ቢላልስ እንዴት ሆነ የማትሉ የተወደቀስ የማትሉ ምን ሆናችሁ ነው? ሌላ ኧረ እኛ ካንሰሮ የሚባል በሽታ ይዞኝ እኔም እሱም ደግሞ ሌላ ሌላ በሽታ ይዞ ታሞን በቃ እኛ ወደ ራሳችን መኖር አቅቶን እያየሽን ታኔ ብሳችሁ። እኔ እኮ ይኸውልሽ አንደኛ እህቴ ሞተ፣ ባሌ ሞተ፣ እህቴ ሞተች፣ ልጄ ሞተ፣ የሶስት ሰው እንትን ልቅሶ ይዤ ነው የመጣሁት አልኳት። ስላት ሰራተኛዋን ጠራቻትና ቡና ለእመቤት በፍንጃል ስጫት አለች። እዛው በረንዳው ላይ እንዳለው ማለት ነው። ኧረ እኔ የአሹራ ጾም እየጾምኩ ነው አልጠጣም አልኳት። ሁኔቷ ነች አልጠጣም የጾመኛ ነኝ። እንዴ አንቺ ስኳር በሽተኛ ነሽ እንዴት ብለሽ ነው ጾም ጾም እጾማለሁ? እዚህ ጾም ስጾም እንደውም ረመዳንም ጾሜ ደህና ነኝ እንኳን አሁን ይሄ 2 ቀን የ3 ቀን ጾም አልኩና ዝም ብዬ ቁጭ አልኩ። እንስገድም አላለችኝ። እንግዲህ እንስገድ ይባላል ሰው ሰዓት ሲደርስ ዙሁር ደረሰ። እንስገድም ውሃ ውዱ አድርጊና እንስገድም አለች። ዝም አለች። ዝም። እኔም ቁጭ በረንዳው ላይ አልኩ። ቁጭ አልኩና ቁጭ ብዬ ቁጭ ብዬ ከዛ እመቤት አለሽ? እንደ አዎ አለሁ። አልሄድሽም? አልሄድም። እንዴት ወዴት እሄዳለሁ ስላት አይ ጋሼ የለም አሁን የተከራየ ሰው ውጡ ማለት አይቻልም። ቤቱን አንዳንድ ሺህ ብር አከራይተነዋል። 8,000 ብር ነው እንግዲህ አንዳንድ 8 ክፍል ቤት ነው።
ስንት ክፍል ቤት ነው?
ከዛ እንዴ እና አንዱን ክፍል እንኳን አስለቁልኝ እንጂ እና ልግባ ቤቴ፣ ልቅሶዬንስ ጎረቤት የደረሰኝ ብርቱካን የምታክል ልጅ ሞታ ቢቴ ሞቶ የሰይድንስ በፊት ያው ታውቃላችሁ እንዴት አልኳት። አይ አሁን አይቻልም፣ መንግስት ከልክሏል። መንግስት አይቻልም፣ ውሳኔ ሳይሰጥ ጊዜ ሳትሰጡ እንዳታስወጡ ብሎ አዋጅ ወጥቷል። ቴሌቪዥን አታይም እንዴ?
ምን ያህል ጊዜ ሆነው አሁን እርስዎ ሄደው ቤቱን አስለቅቁልኝ ቢያንስ አንድ ክፍል ቤት ብለው ከጠየቁ ምን ያህል ጊዜ ሆነው?
አሁን አንድ 4 አመት ይሆናል።
4 አመት?
አዎ 4 አመት ይሆናል። የ3 ወርና የ4 ወር ጊዜ ሳይሰጥ በፍጹም አለችኝ። ከዛ እሺ ብዬ ነው አልኳት። አዎ ከዛ የሆነ ብር ልስጠኝ ስትል ተይው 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 አልፈልግም ብር እኔ የምፈልገው ቤቴን ነው አልኩና ሄድኩኝ። አሁን ቅድም የደወለችልኝ ጓደኛዬ አለች። እሷ ጋር ሄድኩና ሳራ እንዲሁ ስላት እሷ ፊት ሁሉ ትቀየር፣ ምን ሆነሽ ነው እንደዚህ የምትሆኝ? አይ እመቤት እኛ የሰማነው ነገር ሌላ፣ አንቺ የምትይው ሌላ፣ ምንድን ነው? ኧረ እኔ እንዴት ልጅ ሲታመም አብሬ ሳስታመም ኑሬ አንቺን አይዞሽ ስል ኑሬ እንዴት አንድ ነገር እንኳን ትንፋሽ ሳትናገሪ ዝም ብለሽ እንድትጠለፈ አብሮ ትሄጃለሽ?
እንደዛ እሱኝ ደውዬልሽ ልጁ መሞቱን ብርቱካን መሞቷንም ነግሬሻለሁ። ምንድን ነው ችግሩ? አይ መጥተው እነሱ ይሄ ቤቷን ሽጣልኝ የሄደችው ሲባል ሰምቼ ተቀይሜሽ ነው። እኔ አዎ እውነት ነው እንዴ? እስቲ ታይዋለሽ፣ ዝም በይ ዝም በይ ተባባል። ዝም አልን። አሁን አርብ ቀጠረችኝ ያች ሴትዮዋ፣ ሌላ አርብ ቀጥራኛለች። ተነስቼ አርብ ዕለት ስሄድ ሁለቱም የሉም። አርብ ዕለት እስከ 3 ሰዓት ድረስ ጠበቅኳቸው ጠበቅኳቸው አጣኋቸው። እንትኗን ሰራተኛዋን ስጠይቃት ጋሼ የት ሄዶ ነው ብላት መኪና እንትን መኪና ሊያስተካክሉ ወጥተዋል። ሌላስ እቤት እያለች የለችም ነው። እሺ ተነስቼ አሁንም ሄድኩኝ። ከዛ የአካባቢ ሰው ጓደኞች ሶስት ጠሯቸውና እቤት ቤታቸው ሄድኩኝ፣ እያለቀስኩ ሄድኩኝ። ከዛ ሄድኩና እናንተ ጋሼን እንዳትጠይቁልኝ ምንድን ነው የሚለኝ ያለው ቤቱን አላስለቅልሽም አለኝ። እንደውም ምን እንደሆነም ሌላ ነገርም ሰምቻለሁ። እንደኛም ሰምተናል ሶስቱም ለሀሳ እንዴት እንደዚህ ታደርጊያለሽ? ያም ያም ጥፋተኛ አደረገኝ። ሁሉም ተነሳውኝና ሳለቅስ ሁሉም ተነሱና ሄዱ። እነሱ ጠየቁት። ሲጠይቋቸው ሚስትየው ልትመታቸው ደረሰች። እነሱ እኔንም ስሟን እንደውም አላውቃትም፣ እንደውም አላውቃትም፣ እንደውም አላውቃትም። ኧረ ተው ግፍ ነው። እሷ ልቅሶ ነው ይዛ የመጣችው። ልጇን የምናውቀው ልጅ ነው የሞተ። እንዴት እንደዚህ ትሆናላችሁ? አናውቅም፣ ሽጣልኝ ሄደች እንደዚህ ታላችሁ። በእሷ ነገር እንደውም አታናግሩኝ፣ አታናግሩኝ፣ አታናግሩኝ ብሏቸዋል። ከዛ መጡና ነገሩኝ። እንዴት ባረግ ይሻላል? አይ የዚህ ነገር የሚበጀው አሁን እጅሽ ላይ ወረቀቱ ስለሌለ አባገዳ ጋር ሂጂ ቀጥ ብለሽ አንቺ ነይ እንምራሽ አሉና እንዳሁኑ ልጅ እንዲያመጡኝ ያመጡኝና አባገዳ ቢሮ ሄድኩና ነገርኳቸው። የሚያውቁኝም አዘኑ፣ የማያውቁኝም አዘኑና አስጠሩት። ተጠራ፣ መጣ፣ መልስ ሰጣቸው። በሽማግሌ ይታይልን አለ። ሶስት ጊዜ ሽማግሌ ተደረደር። ስንደራደር ብር ልስጣት፣ ጎርቷ ተሆነ ብር ልስጣት። እንዴ ጋሼ ምንድን ነው እንደዚህ አይነት፣ እኔ እንደዚህ አይነት ነገር ብር ልስጣት የሚባል ነገር አልፈልግም። እኔ የምፈልገው ቤቴን ነው።
ያኔ ተፈራርማችሁበት የነበረውን ወረቀት
ወረቀቴንም ስጠኝ። አዎ እሱ የለም፣ ምንም ወረቀት ይዞ አልቀረም። ከዛ አሁንም ሲሉት እንደዛ ሲል በል ወረቀትን አምጣ የገዛህበትን ሲባል ሁሉንም አስተካክሎ ይዞ መጣ። ከዛ ምን ትያለሽ አሉ።
ባለቤትነቱ አሁን የቤቱ ንብረትነት መጀመሪያ የተመዘገበው በእርሶ ስም ነው።
አዎ ይሄው አሁን እንትን እኮ የግብር ወረቀት ይኸው እሱ ጋር የነበረው ወጥቶ ይኸው እኮ እዚህ ያለ ይኸው አሁን እዚህ ቤት ነበር፣ እዚህ ጋር አለ። አይቼዋለሁ። ሰው ነግሮኛል። እኔ ባላውቀው። የግብር ይሄን ነበር ዛሬ የማሰራው። ወደ እናንተ ቸኩዬ መጥቼ ነው እንጂ ይኸውልሽ የግብር ወረቀት ይኸው ነው።
ይሄ ግብር ወረቀት የምንድን ነው?
ይሄ የግብር ወረቀት ነው።
መቼ ላይ
ይሄ ግብር ከተገበረ በኋላ ዘንድሮ ነው የተገበረ።
ግብር የከፈሉት መቼ የከፈሉበት ማለት ነው?
ይሄን ከተገበረ በኋላ ዘንድሮ ነው ግብር የመጣ። እነሱ እኔ በገበርኩት ላይ ነው እነሱ አሁን ሊገብሩ የተነሱት።
ስለዚህ እርሱ አባገዳ ጋር ሄደው በሽማግሌ ይታይ ከተባለ በኋላ ያመጣው ወረቀት ላይ
አዎ
የቤቱ ባለቤትነት በእርሱ ስም ነው የተመዘገበው።
ይኸው ይሄ ነው ይዞት የመጣው ወረቀት እኮ እሱ ነው። ይሄን ይዞ የመጣ። እኔ እኮ አንድ ወረቀት የለኝም። እኔ ልጅ እኔ ላይ እኮ እጄ ላይ አንድ ወረቀት የለም። እኔና እኔ ብቻ ነኝ ያለሁት እንጂ ወረቀት የለ፣ እቃዬ የለ፣ ቤቴ የለ፣ ልብሴ እንኳን የለም። ይሄንን እቺ ጓደኛዬ ናት ያለበሰች ይዤ የሄድኩት የገጠር ልብሴን ለብሼ ነው የመጣሁት። ከዚህ ስመጣ ይሄንን እቺን ጓደኛዬ አዎ ይኸው እንግዲህ አዎ እኔማ ቤቴ ነው።
ቤቱ ንብረትነቱ የእርሶ ነው። አዎ ቤት ካርታ ይኖረዋል።
ካርታ አልተሰራም።
ካርታ አልተሰራለትም። ንብረትነቱ የእርሶ መሆኑን ማረጋገጫ የሚሆን ወረቀት በሰዓቱ ነበረ ማለት ከመሄዶት በፊት ማለት ነው።
እሱ ላይ ለሱ ሰጠሁት። እንግዲህ አሁን ይኸውልሽ ይሄን ወረቀት አሁን እንኳን ዛሬ ወረቀት እንትን ይዤ ነበር የልጁ ፎቶግራፍ የልጄን የእህቴን ለእናንተ ለማሳየት እንጂ አሁን እዚህ ጋር ለመግባት ስል በፌስታል እንደስጦ ለልጁ እዛው ቀረ። ልቤን አንድ ጊዜ ወደዚያ ይወስደኝ፣ አንድ ጊዜ ወደዚህ ያለው ችግር እኔ በእጄ እንደዚህ ነው ወረቀት እንቃርጌ ቢይዝ ኖሮ ይህ ሁሉ ጉዳይ አይፈጠርም።
አዎ ፈርመውለታል።
ፈርሜያለሁ።
የፈረሙለት ደግሞ ገንዘብ ታበድረኛለህ፣ ከዛ እኔ የምበደርን ገንዘብ ቤቴን እያከራየህ ትወስዳለህ፣ ትጠቀማለህ ነው።
ትወስዳለህ፣
ከዛ የእርሱን ባለቤትነት የሚያረጋግጠውን ወረቀት ለምን ሰጡት?
ሁሉንም ነው የግብር ወረቀት ሁሉ እንዳለ document የተባለ የለም። ሁሉም እሱ ጋር ነው ያለ።
ለምንድን ነው የተሰጠው?
የእኔ ገጠር ይዤ ሲሄድ ልጅ ይሄን በሽተኛ ልጅ ተሸክሜ አንደኛ ሽንቱን እዛ መኪና ላይም ቢሆን ይሸናል፣ ቤትም ቢሆን ያው ነው። አላህ ይማረው። አሁንም አላህ ይበለኝ። ማንሳት አይጠበቅብኝም፣ ግን ያው ልንገርሽ ብዬ ነው። ልጁን ልሸከም ወይስ ወረቀቱን ሊያዝ? እኔ እኮ ሰው ናቸው እነዚህ ሰዎች እኮ ሰው ናቸው። በቃ ተኔ በላይ አልበላችም ብለው ለሆዳቸው እንዲያዘጋጁትን ለልጄ ለእኔ አምጥተው የሚያበሉን። ባለፈው እንደዚህ ታሜ ብተኛ እኔ 10,000 ብር ከፍለው ያሳከሙኝ ሰዎች ናቸው። እንደገና ደግሞ እንደዚህ ይሄን ቤቱን እስካሁን ድረስ እንዲቆይ ያደረጉት እነሱ ነበሩ እንጂ የሆነ ነገር ወይም በሆነ ነገር አስቤ ነበር እኔ ራሴ ማለት ነው። ግን እነሱ ምን አደረጉኝ? አይዞሽ እኛ ታጠገብሽ ነን፣ ቤትሽም እንዳለ ሆኖ ነገ ሰው ትሆኛለሽ፣ ትቀየሪያለሽ፣ ይሄንም ልጅ ይድናል፣ አንቺም ሰው ትሆኛለሽ፣ እንደ ጎበዝ እኮ ነሽ ነበር የሚለኝ። እንደ ወንድ ልጅ ጭቃ አብክተሽ የምትለጥፊ ሚስቱን ራሱ እንደ መቤት እንደሷ ጎበዝ መሪማ ጎበዝ እኮ ናት። አንቺ እዚህ ሰራተኛ ተቀጥሮልሽ እንኳን ተነስተሽ ፊትሽ መታጠብ ይከብድሻል። እሷ አጥር ታጥራለች፣ ቤት ትሰራለች። ምን ባገኙ ይሄን ልጇን በሽተኛ ልጇን ይዛ ተባሏ የተሻለ ሰርታ ትኖራለች። አንቺ ምን ሆነሽ ነው ብሎ ምሳሌ ነበር የሚያደርገኝ። ግን ዛሬ ሁሉም የሱ ሆነ። እንኳን ምሳሌ ልሆን እንደውም ቢያዩኝ የራሳቸው ፈቃደኛ አይደሉም በሰፈር ላይ ራሱ። እኔ ግን ሰፈርተኛ ሁሉ ያውቀኛል፣ አገር ያውቀኛል።
አሁን በሰዓቱ ያልነበሩ ምስክሮችን ይዞ ቀርበዋል።
አዎ አንድ ጓደኛ ምልሽ አሁን ይሄ አንድ ልጅ አንድ ሰው አንድ የእናቴ ልጅ እሺ አይኖረኝ እህት አይኖረኝ እዛ ወለቴ ላይ ያሉ ሰዎች አንድ ጓደኛ 100 የሚሆን ጓደኛ አሉ ለእኔ የሚጠቅሙኝ። እነሱ እንኳን ራሳቸውን አንዷን አልጠራም። እንዲህ ጉዳይ ሲሆን ሁሉም እኮ ፊት እንዲነሳኝ አደረገኝ። ሁሉም ሰው እኔን በቃ አለ ነገሩ ብቻ እንደ ምን ታደርግልሻለች እነዚህ ምን ጫት ቡና ምናምን ለእነሱ የምታደርግበት ለልጅ አታበይ እንዴ አታስመጫቸው፣ ፊት ንሻቸው እንደዚህ ስል ያቺ ማታ እስከ ምሽቱ 4 ሰዓት ድረስ የምታመሹ ጓደኛዬ ስትሸሸኝ ስትመጣ ሳኮርፍ ምን ስል እንዴ እነሱ እኮ ጫት ሊቅሙ አይደል የሚመጡት ጋሽ ለምንድን ነው አይደለም ሰው አያስፈልግም መሪማ ደግሞ ሞኝ ነሽ ይሄ ልጁ ጫጫታ ምናምን ሲነሳበት የባሰ እንዳው እብድ ታደርጊው ነው እንዴ ኧረ እኛ እናወራ ምን ብሎ እኮ ነው የሚያመሹት እናንተ ተሰብስባችሁ ቴሌቪዥን ታያላችሁ እሱ እኮ ምንም የሚረብሽ ልጅ አይደለም አይ ቢሆንም ሰው አያስፈልግም እንደዚህ ለአንድ ሰው ሲቀር እንደዚህ ሲሉ ሁለት ሰው ሲቀር ሁሉም ቀረ እነሱ ብቻ ሆኑ። መጨረሻ ላይ በቃ እጅ ሰጥቼ የአላህ ሰዎች ታላህ በታች ሰዎች አግኝቼ የእውነተኛ ሙስሊሞች የእውነተኛ ሰዎች አግኝቼ ለፈጣሪ ያደሩ ሰዎች አግኝቼ ይሄ አደራ የማና ነው። ልጄን አሳክሜ እንዳልኩ ሲመጣ ድረስ ይሄው ቁልፉም ይሄው ቤቱም ይሄው ጋሽ እንግዲህ አደራ ቃል ቃል ነው። ተመሬት በታች ታላህ ጋራ ታንተ ውጭ ሌላ ሰው የለኝም። ሌላ አንቺ ነሽ ያለሽ አደራ። እሺ ልጄን በቦርሳ ልብሱን አረኩና የራሴን ልብስ የተወሰነ ልብሶችን አረኩና ቤቴን ዘጋግቼ የተወሰነ የተከራዩትም አሉ የተከራዩትንም ቻው ብዬ ጋሼ ለጋሼ ብሩን ስጡ።
እርስዎ እያሉ ተከራይተው የነበሩ ተከራዮች ሲመለሱ
አዎ አሉ። የሉ የሉ የሉ።
አሁን እነሱ የሚያገኙበት አጋጣሚ የለም።
ይኖራል። የሱፍ ይባላል አንዱ። እነሱ እንደገና ይሄ የሸጠልኝ ሰውዬ እዚህ ጎረቤቴ ነው ያለው።
የቤቱ ባለቤት እርስዎ እንደሆኑ ያውቃሉ?
ያውቃል ሁሉም ሰው።
ምስክር እንዲሆኑት ነው።
አዎ ጓራ ምስክር ሀገር ይመሰክርልኛል። እዛ ጎረቤቶቼ እንዳለ ህዝብ እንደ ሺህ ሰው ህፃን የተወለደ እንኳን ይመሰክርልኛል። አይደለም ሌላው ሰው።
አሁን በዚህ ጉዳይ ቀርበዋል ፍርድ ቤት?
አዎ ቀርቤያለሁ። እና ዋናው ፍርድ ቤት ግን ለመሄድ ይሄን ተሰጥቶኝ እንግዲህ ፍርድ ቤት ሲከድ ይመስለኛል የሆነ ነገር ያስፈልግ ወይ ሰው ያስፈልገኛል ወይም ደግሞ አይዞሽ የሚለኝ ይሄን በዚህ ይሄን በዚህ ወይ ልሳሳት እችላለሁ። አንድ ነገር ይሄንን ምን እንደሚባል እኔ አሁን እንደ ራሴ ስላየኋቸው ነው የማወራ። ይሄ የፍርድ ቤት ወረቀት ነው። ይሄ ምንድን ነው? እስቲ ሰው አይልም እንደ ዝም ብዬ ሲሰጡኝ እሺ አመሰግናለሁ ብዬ ነው ይዤ የወጣሁት። ሳምንቱ ነው እንግዲህ የዛሬ ሳምንት ነው የወሰድኩት።
ስለዚህ አሁን የቤቱን ከካዶት ሰው ጋር ምን ላይ ደረሳችሁ? በሽምግልና ይታይልኝ ብሎ የምስክሮችን ይዞ ሄዷል። ወረቀቶችንም የወረቀት ማስረጃዎችም አሉ።
ሁሉንም ይዟል። ሁሉንም ይዟል። ከዛ እነሱ ደግሞ ይኸው ይሸጣልናልሽ ብሎ ሸጥቶሻል ወረቀት ብሎ ሰጡኝ አይደለም።
ምን ላይ ደረሳችሁ አሁን?
እኔ ይሄን ሰጡኝ፣ ይሄን ይዘሽ ወደ የት ነው የምትሄጂ የሚሉኝን ነገር አልሰማሁም። እንግዲህ የት እንደሚሄድ አልጠየኳቸውም እኮ አልኩሽ ልጄ። ወደ የት ነው የሚሄደው ብዬ መጠየቅ ነበረብኝ ዳኞቹ። የት ልውሰደው ሳላቸው እሺ አመሰግናለሁ እንኳን ሰጣችሁኝ ብዬ ነው የወጣሁት።
ቤቱን እንትን ያሉት ሰው፣ ቤቱን ወስዶ ብር ያበደሩት ሰው ስሙ ማን ነው?
ሸምሱ አህመድ።
ሸምሱ አህመድ። አቶ ከንዙ አማን ሙደሲር ማን ነው?
አላውቅም።
እዚህ ጋር የውክልና ስልጣን ማስረጃ ይላል። ወካይ ወይዘሮ ካሰች አሰፋ ካሴ፣ ዜግነት ኢትዮጵያዊ፣ አድራሻ ኦሮሚያ ክልል ሰበታ ከተማ ቀበሌ 03፣ የቤት ቁጥር አልጠቀሰም። ተወካይ አቶ ከንዙ አማን ሙደሲር፣ ዜግነት ኢትዮጵያዊ፣ አድራሻ ጉራጌ ዞን ወልቂጤ ከተማ አዲስ ክፍለ ከተማ ሰላም በር ቀበሌ፣ የቤት ቁጥር ብሎ አልጠቀሰም። አሁን አቶ ከንዙ አማን ሙደሲር ማን ነው?
አላውቅም፣ ወላሂ አላውቅም። እኔ የማውቃቸው
ግን ተወካይ ብሎ አሁን በሰዓቱ ሰውየውን ወከሉት። ከዛ በኋላ ገንዘብ ወሰዱ።
እኔ ሸምሱን ነው የማውቀው፣ ሸምሱን ነው እኔ የማውቀው። ብሬም የሰጠኝ ሸምሱ ሁሉም የሰጡት ለሱ የሰጠው ለሱ ነው።
ብርም የሰጡት ሸምሱ ነው። ማስረጃውንም እዚህ ጋር አቶ ከንዙ አማን ሙደሲር ይላል። እኚህ ማን ናቸው?
አለሁ አለ ምን እሱንም እነሱ ይተዋወቁ። ሚስትየው ራሱ ሌላ ማንም ትባል አልማዝ ነው ስሟ።
እዚህ ጋር አልጠቀሰም። አሁን ይሄንን ወረቀት እናንብበው።
አንብቢው።
የኢፌዴሪ ፍትህ ሚኒስቴር የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት አዲስ አበባ ይላል። የውክልና ስልጣን ማስረጃ፣ ወካይ ወይዘሮ ካሰች አሰፋ ካሴ፣ ዜግነት ኢትዮጵያዊ፣ አድራሻ ኦሮሚያ ክልል ሰበታ ከተማ ቀበሌ 03፣ የቤት ቁጥር አሁንም አልጠቀሰም። ተወካይ አቶ ከንዙ አማን ሙደሲር፣ ዜግነት ኢትዮጵያዊ፣ አድራሻ ጉራጌ ዞን ወልቂጤ ከተማ አዲስ ክፍለ ከተማ ሰላም በር ቀበሌና የቤት ቁጥር አልጠቀሰም። እኔ ወካይ ለተወካይ የምሰጠው የውክልና ስልጣን በኦሮሚያ ልዩ ዞን ፊንፊኔ ዙሪያ ሰበታ ከተማ አስተዳደር ወለቴ ቀበሌ 03 ክልል ውስጥ የሚገኘውን የማይንቀሳቀስ ንብረት በተመለከተ ተወካይ እኔ እንደመሆኔ እንዲጠብቁ፣ እንዲቆጣጠሩ፣ እንዲያስተዳድሩ፣ እንዲሸጡና እንዲለውጡ፣ ውል እንዲዋዋሉ፣ ስም እንዲያዞሩ፣ የሽያጭ ውል እንዲዋዋሉ፣ እንዲያከራዩ፣ እንዲያኮናትሩ፣ የክራይም ሆነ የኮንትራት ገንዘብ ተሳስበው እንዲቀበሉ፣ የክራይ ውል እንዲዋዋሉ፣ ገንዘብና ሰነድ ፈርመው እንዲቀበሉ፣ ካርታ ፕላን፣ የቤት ባለቤትነት ማረጋገጫ ደብተር እንዲያወጡ፣ ፈርመው እንዲቀበሉ፣ የግንባታ ፍቃድ እንዲያወጡ፣ እንዲያድሱ፣ ባለሙያ ቀጥረው ግንባታዎችን እንዲያካሂዱ፣ ግብርም ሆነ ማንኛውንም ለመንግስት የሚከፈሉ ክፍያዎችን እንዲከፍሉ፣ ለግንባታው የሚያስፈልጉትን ማንኛውንም ጥሬ ዕቃ ሆነ ማቴሪያል፣ ሲሚንቶ እንዲገዙ ውል ተዋውለው፣ ውሃ፣ መብራት፣ ስልክ እንዲያስገቡ፣ ይህንን የማይንቀሳቀስ ንብረት በዋስትና አስይዘው ከባንክም ሆነ ከማንኛውም አበዳሪ ድርጅቶች ገንዘብ መበደር እንዲችሉ የብድር ውል እንዲዋዋሉ፣ ይህንን ቦታ መንግስት ለመንገድም ሆነ ለማንኛውም ልማት ቢፈልገው የምትክ ቦታ እንዲረከቡ፣ የካሳ ክፍያ በጥሬም ሆነ በቼክ እንዲቀበሉ፣ ቼክ እንዲመነዝሩ፣ በአጠቃላይ የመንግስት ጽሕፈት ቤትም ሆነ የህዝብ ድርጅት አስተዳደር ጽሕፈት ቤት፣ የመሬት አስተዳደር፣ በመዘጋጃ ቤት፣ በቀበሌ፣ በክፍለ ከተማ፣ በቴሌኮሙኒኬሽን ኮርፖሬሽን፣ በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን፣ በውሃና ፍሳሽ ቀርበው ጉዳይ እንዲፈጽሙ፣ እንዲያስፈጽሙ፣ በዚህ ውሳኔ የማይንቀሳቀስ ንብረት ላይ ክስ፣ ክርክር ቢነሳ በህግ ጠበቃ እንዲወክሉ፣ መልስ እንዲሰጡ፣ ውሳኔ እንዲቀበሉ፣ ይግባኝ እንዲሉ፣ አስፈላጊ ሆኖ ሲገኝ ሌላ ሶስተኛ ወገን መወከልም ሆነ መሻር እንዲችሉ ይህንን ሙሉ ውክልና በፍትሐብሔር ቁጥር 2199/2205 መሰረት መስጠቴን በፊርማዬ አረጋግጣለሁ። የወካይ ፊርማ ካሰች ይላል።
እኔ ይሄ ሁሉም ነገር እንደዚህም ወረቀት እንደዚህም አልተጻፈም። በትንሽ ወረቀት ነው የተጻፈው። የዛን የተጻጻፍ ነው እኔ እና እሱ በትንሽዬ ወረቀት ነው ያለችው። ለሚስቱ ናት። እኔና ፈጣሪ ነው ያለው። ያዱጋ ልጄ አለ፣ ሌላ ሰው የለም። ይሄ ሁሉ ሰው እኮ ተየት ይምጣ ተየት ይምጣ አላህ ሁሉም ብቻ የሚያውቀው ነው፣ ያላውቃቸውም። አንደኛ ነገር ሲጀመርም ወረቀቶቼን እንዳለ የግብር ወረቀቱን መጀመሪያም ራሱ እሱ ቤት ነበር የነበረው። ሁሉም ነገር ታላ በታች እኮ ተናቴ ልጅ ተብርቱካን እንኳን አምኜ የምኖራቸው ሰዎች ናቸው እነዚህ የካዱኝ። እኔ በስቃይ ነበር እዛ ሰፈርም እንደዚህ።
አሁን እርስዎ ቤቱን እያከራየ እዳይን እንዲቀንስልኝ ገንዘብ ተበድሬ የሄድኩት ሰው አቶ ሸምሱ ነው ብለዋል። አባቱ ስም ማን ነው?
አህመድ።
አቶ ሸምሱ አህመድ ነው ብለዋል። እዚህ የውክልና ማስረጃ ላይ በፊርማ ያረጋግጣለሁ። የውክልና
ግቢው ደግሞ እኮ ይሄ ብቻ አይደለም እኮ ግቢው ሙሉ ግቢው ራሱ ይሄንን አውቆ ይሄንን እንደዚህ ያችን ተየት ያምጣ ይሄን ፊርማ ይሄን ወረቀት ሁሉ ተየት ያምጣው እንጂ ግቢው 500 ካሬ ነው፣ ሰፊ ነው። ሱቅ ሁሉ አለኝ። በጎን በኩል ሱቅ አለ፣ በዚህ በጎን በኩል ሱቅ አለች። እንደዚህ ትልቅ ግቢ ነው። ውሃ አለው፣ መብራት አለው፣ ሁሉም ያለ ስልክ ብቻ ነው የሌለኝ እኔ።
እኮ አሁን እርስዎ ገንዘብ የተበደሩት ከአቶ ሸምሱ ነው።
ጎጆ ቤት የነበረ አዎ።
ቤቱን እያከራየ እዳውን እንዲቀንስሎት ተስማምተው የተፈራረሙበት ወረቀት አለ።
አዎ።
እሱ የተፈራረምኩበት ወረቀት ይህ አይደለም እያሉ ነው። እዚህ ጋር አቶ ከንዙ አማን ሙደሲር የሚባል ሰው አለ
እኮ እኔ አላውቀውም።
ተወካይ ሆኖ ማለት ነው። አሁን ይሄ ወረቀት በሰዓቱ እርሶ ለአቶ ከንዙ ነው ውክልና የሰጡት። ወረቀቱ የሚለው እንደዛ ነው።
የለም፣ እኔ የሰጠሁት ለሱ ነው፣ ለዚህኛው ለሸምሱ።
ስለዚህ ባለቤት ሆኖ አሁን እየተከራከሩት ያለው ሌላ ሰው አለ ማለት ነው። እርሶ የሚያውቁት ሌላ ሰው
ጥራቸው ብሎ ሌላ ሰው አለ ሲል በገዳው ጥራ ተባለ፣ ይዞት መጣ። መጡትና እነሱ ደግሞ ይሄን ወስነው ሰጡ። እነሱ ምን ያህል
ስለዚህ ሌላ ሶስተኛ ሰው አለ እርሶ የማያውቁት ሰው ማለት ነው። ፍርድ ቤት ቀርበው ፍርድ ቤት ሲቀርቡ ቤቱ የኔ ነው ብሎ እየተከራከረ የነበረው ሰው ማን ነው? ማለት ስሙን ባያውቁት በአካል አይተውታል። አቶ ሸምሱ ነው ቤቱ የኔ ነው ብሎ እየተከራከረ ያለው።
ሸምሱ ነው የሚቀርበው፣ ተኔ አጠገብ የሚቆመው ሸምሱ ነው። ግን ስወጣ ሶስተኛ ሰዎች ሶስቱ ሁለት ወንዶች በር ላይ እሷም አለች ሌላም አለች። እሷ በቦርሷ እንዲገፋ ገፋ አደረገቻቸው ሊመታኝ እንዲዘሎ ሲመጣ ገና ምናምን እዚህ አትኖሪም አንቺ ለምን መጣሽ ምናምን ብሎ አይኑን ሲያፈጥብኝ
እንዴ ቤቱን ገዝቻታለሁ እያለ ያለው አቶ ሸምሱ ነው። ፍርድ ቤት ቆማችሁ ስትከራከሩ
እኔ ሸምሱ ሸምሱም አለ። ሸምሱ መቼም ተኔ አጠገብ ተለይቶ አያውቅም። ሸምሱም አለ፣ ሁለቱ ሰዎችም አሉ። እኔ አላውቃቸውም። ግን አንደኛው ደጁ ላይ ነው እንደዚህ ብሎ ነው የሚቆመው። አንደኛው
እነሱ እንደ ምስክር ሄዱ ወይስ የቤቱ ባለቤት ነን ብለው?
ምስክር ሆኖ ነበር የመጡ።
ስለዚህ ቤቱ የኔ ነው ብሎ እየተከራከረ ያለው ሰው አቶ ሸምሱ ነው።
ሸምሱ የጓደኛዬን የገዛ ነው ያለ።
ስለዚህ እዚህ ጋር የተጠቀሰው ተወካይ ተብሎ የተጠቀሰው ሰው አቶ ከንዙ አማን የሚባለው ሰው ነው የቤቱ ባለቤት ነኝ እያለ ያለው ማለት ነው።
እኮ እኔ አላውቀውም ከየት እንደመጣ። እኔ ብቸኛ ደካማ ጎኔን አይተው መጀመሪያም ሲጀመርም እንዳላህ ሰው ነን ብለው ጥሩ ሰው ነን ብለው የቀረቡኝ አገር ይፍረደኝ፣ መንግስት ይፍረደኝ። እኔ ምንም አልናገርም።
አሁን ይሄንን
የምናገረው ነገርም የለኝም። ምክንያቱም አለመማር አንደኛ ጥፋቴ ነው፣ የራሴ ወንጀል ነው። ባውቅ ጓደኞቼን እጠራለሁ፣ ባውቅ ሰው እጠራለሁ። አንዱ ቢጠላኝ ጎረቤት፣ አንደኛው ጎረቤት አይጠላኝም። አንደኛው እዛ ሰፈር ያለ ሰው ቢጠላኝ፣ አንደኛው ሰው አይጠላኝም። ሲሆን ሁሉም ፍጹም ነው አይጠላኝም። እንዴት ሰው ነኝ። እነሱ ሆነ ብለው እንደዚህ አድርገው ባሌም እንደዚህ እንደሞተ ስለሚያውቅ ብቸኛ ማንም ሰው እንደሌለኝ እዛ ሰፈር ስለሚያውቁ ነው ይሄ ሁሉ ጥቃት የደረሰ። አገር ግን ይፍረደኝ። እኔ ምንም አልናገር ከዚህ በላይ። እነዚህ ዛሬ ማደሪያ እያጣሁ ነኝ። ይህ ውስጥ ተጽፎ በወረቀት እባካችሁ ስጡ ለማለት ራሱ ያሳፍረኛል። የልጄን የምላችሁ እኔ ስጡኝ ለማለት ራሱ እየጨነቀኝ እንዴት ነው ሰውን የምጠይቀው? ጌታዬ አምላኬ ብዬ እንደገና አላህ ብዬ ፊቴን ይዞራል። እንዴ እኔ ስንት ሰው ነው ያስቸገረኝ። ሆነ ብሎ ሆነ ብሎ ሆነ ብሎ ነው እነዚህ ተዘጋጅተው ከመጀመሪያም ራሱ ለካ እንዴ ይህ ቤት የማይሰራ ሰውዬ እሱን እንደዚህ ሲያንቋሽሽ የነበረ ለካ ሁሉም። እንደውም አንድ ቀን ምን አለው ሰይዱ አላህ ይማረውና ሸምሱ እመቤት የምትገላት መሬም እያልክ የምትገላት አንተ ነህ፣ ግን አላህ ይልህ እኔን አታፋጅኝ ተሚስቴ ጋራ ወይ አስባት ሆነ አግባት ነው ያለው። ግን እኔ ጭራሽ እኔ እንደዚህ ወላሂ እንደዚህ ዙልም ነገር አልናገርም አላለኝም። ጠይቆኝም ክፉ ንግግርም አይቼበት አላውቅም። ወላሂ ወላሂ አይዞሽ እንደዚህ ሁኚ እንዲሁ ሁኚ ከማለት ውጪ ሌላ ዙልም ነገር ተናግሮኝ አያውቅም። ዛሬ ግን እኔ እንደዚህ ሆኖ በማግኘቴ በጣም አዝናለሁ። ምክንያቱም ያላህ ሰው ነው ነበረ፣ ያላህ ሰው ነበረ። እሱንም አደረገው ታላህ በታች ፍጹም ሰው፣ ልጄን የማይጠየፍ፣ ሽንቱን ቢሸና ምን ቢቆሽሽ አይዞህ የሚል፣ ለሀጩ የሚጠርግለት፣ በሽተኛ ነው ብሎ የማያቋሽሽ ሚስቱም እሱም ብዬ ነበር። ዛሬ መጨረሻው ግን ዱንያ ነው ግድ ልጄን አጥቻለሁ፣ ባሌን አጥቻለሁ፣ እህቴን አጥቻለሁ። ሁሉንም ያጣው ሰው ነኝ። ዛሬ አገር ብቻ ውሎ ግባ አለው በኖርኩበት ሰፈር።
አሁን ፍርድ ቤት ቀርባችኋል። ፍርድ ቤት ቀርባችሁ የሰጣችሁ ምላሽ ምንድን ነው?
እኔ መልሱ እኔ ለእኔ ውሳኔ ስጡኝ። በቃ ምንድነው ወረቀቱ ምንድነው የምታዘገዩብኝ? እኔ ታምሜያለሁ። እነሱ ወደኩ እንደምን በዚህ በጫማ በክረምቱ ላይ እዚህ እንትን ቢያሽከረክረኝ ዳጡ በአፍንጫ ሂጄ ትክል አልኩ። አላህ ለእነሱ ወሳካ እንዴት ነው ያልኩት። በቃ መሞቴ ሳይሆን እንደ ሀገር ሳይሰማ ምንም ሰው ሳያውቀው ልሞት አላህ ነው ያልኩት። እንዲህ ሳይ ጥርሴ እርግፍ ብሏል። እጄ ትንሽ እግሬ ምናምን ትንሽ እንትን አለኝ፣ ተሻለኝ። ይኸው ተመስገን ፈጣሪ የዛለታ አላህ በረህመቱ አተረፈኝ እንጂ ሙቼ ነበር። የዛን ቀን ነበር የምሞተው። የምሞት ቢሆን ግን አለሁ እዚህ ደረስኩ። ዛሬ ግን እናንተ ፊትም ደረስኩ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ደረስኩ።
አሁን ፍርድ ቤት ከቀረቡ በኋላ ቤቱን የሰጠችለት ለጓደኛዬ ነው ሲል እርስዎ የሸምሱን ጓደኛ እንደማያውቁ ለፍርድ ቤቱ አስረድተዋል?
ነግሬያለሁ። እንዴ እኔ ሸምሱ ያላህ ሰው ነው ብዬ አምኜ ነው የሰጠሁት። በደንብ አጣርታችሁ ጠይቁልኝ። መናገር ዛሬ ነው እንደውም ጮክ ብዬ መናገር የፈለግኩት።
ምን ያህል ጊዜ አሁን ቤቱን አከራይቶታል?
እሱ እንደ ያው 8 ዓመት ሙሉ እያከራያ እንደሚበላ እንዴ ብሩን እስቲ ስንት ብር ነው እስቲ አስቢው። እንኳን 200,000 ብር ተዛ በላይ አንድ ክፍል እኔ ድሮ በማከራይ ጊዜ 250 ብር እና 200 እንደውም ድሃ ነኝ ምንም የለኝም ታለ እንትን የጫማ ፋብሪካ ነው የምሰራ ብር አጣሁ ታለኝ። ወላሂ ወደ እንደዚህ ጨካኝ አልነበርኩም። ጨካኝ ያደረገኝ ምን እንደሆነ ዛሬ ንብረት የለ ሰው ያደረገብኝ ምን እንደሆነ አላህ ብቻ ነው የሚያውቀው። እኔ አላውቅም ምን ወንጀል እንደሰራሁ ራሴ ምን ክፋት እንደሰራሁ በሴት አቅሜ የሰራሁትን ቤት ያለ እህት ያለ ወንድም ያለ ወገን ጦሜን እያደርኩ ቀን ይወጣል ብዬ ቡና እየሸጥኩኝ አንጀቴን እያሰርኩኝ የሰራኋትን ቤት ለሰው እንደዚህ ይሆናል ብዬ በፍጹም አስቤ አላውቅም። ሳር ቤቱን ቀይሬ ቆርቆሮ አድርጌ ሳር ቤቷን ደግሞ ወደፊት ከፍ አድርጌ በዲዛይን በሚያምር ነገር ሰርቼ ተሰክሎ ይሆናል ያልኩኝ እንጂ ጭራሹን እንደውም ባዶ ደጅ ለምኜ አድራለሁ ብዬ በፍጹም አስቤ አላውቅም። ልጄ እውነቴን ነው የምልሽ። እኔ መቼም መቼም ቢሆን እንደዚህ ግፍ ይሰራል ብዬ ጭራሽ አላሰብኩም። አላህ ግን መርምረው ሁሉም ውስጡ ነው። መንግስትም ይመርምረው፣ ሀገርም ይወቅለት። እኔ ግድ የለኝም። እኔ በመርፌ ያለው ሰው ነኝ። ሐኪሙ ራሱ ብዙ ነገር ነው። መድኃኒት እጠቀማለሁ፣ መርፌ እጠቀማለሁ፣ ኩላሊት እጠቀማለሁ። ይሄ ሁሉ ሺህ ዓመት አልኖርም፣ ግን አገር ይወቀው ግድ የለኝም። ብቻዬን ነው የሰራሁት ቤቴ። ባሌ እንኳን ወላሂ ሹፌር ነው፣ ግን አንድ ቀን መጥቶ ይሄ ሀገር አለ ይሄ ሀገር እንደዚህ ነው እንደዚህ ብሔራዊ ይሰራል ሳይል ነው የሞተ። እሱ ሳር ቤቷ እንዳለች ነው የሞተ። እኔ ነኝ ይሄንን በዚህ ይሄን በዚህ ብዬ ተጣጥሬ ለካ ብር የሚሰጠኝ እንደዚህ አይዞሽ የሚሉኝ እነዚህ ያላህ ሰዎች መቼ አግኝቼ በጠቀምኳቸው፣ መቼ ታሪካችን ተቀይሮ እኔም ሰው ሁኜ እንደገና ልጄም ድኖልኝ እንደው መቼ ዘመድ ቢሆን ነው እንጂ ይሄ ሁሉ ግፍ ይመጣል ብዬ በፍጹም እንደው ጭራሽ አላህ ታዘበኝ አንድ ቀን አስቤ አላውቅም። ግን ብቸኛ ሆንኩ ዛሬ ደከመኝ። ይገልሻል ሲለኝ ሰው ይግደለኝ ሲያስፈራሩኝ እነሱ በዚህ በዛ ሲሄድ በታች በቴሌ በኩል ሲሄድ መንገድ ላይ ሲያገኝ ቆይ እናርግሻለን የፈለገ ይሁን አገር ይወቀው እኔን እኮ እኔን አላህ ሴት ዷል እያልኳቸው እውነት መንግስት የት ሄዷል? አላህ የት ሄዷል ነው የምላቸው። መንግስት የት ሄዷል? አላህ የት ሄዷል ነው የምላቸው። ሲያስፈራሩ እየወጣሁ እየገባሁ 2000 ብር እንደዚህ ተሰው ለምኜ ትንሽዬ ትንሽዬ ፍራሽ አድርጌ እዛች ላይ ኩርትም ብዬ የማድርበት ቤት ብታየው እውነት ይህንን የሰራች ሴት ናት እዚህ ቤት የምትኖረው እንዴ ነው የምትይኝ? አይደለም። ቀን ይወጣል፣ አንድ ቀን እውነት ይወጣል ብዬ ነው እኔ።
አሁን ወደ ፍርድ ቤት ጉዳዩን ከወሰዱ ምን ያህል ጊዜ ሆኖታል? አሁን ቀጠሮ እየተሰጦት ነው ፍርድ ቤት?
አሁን ቀጠሮ ይሄን ጨርሷል። ወዳናው ፍርድ ቤት አልወሰድኩትም እኮ እኔ። ይሄ ባህላዊ ፍርድ ቤት አባገዳ ፍርድ ቤት ነው። ትክክለኛ ፍርድ ቤት ነው። የእውነት ፍርድ ቤት ነው። እውነቴን አግኝቻለሁ። እኔ ወረቀቴን እንኳን የግብር ወረቀቴን እንኳን አይቼዋለሁ በዓይኔ። ሌላውን ሁሉ ተክጄ ነበር።
አሁን እዚህ ጋር የሽያጭ ውል ስምምነትም አለ። እርስዎ ቤቱን እንደሸጡት እዚህ ጋር መጀመሪያ ላይ ያነበብነው ወረቀት የውክልና ነው። የውክልና ነበበን፣ እርስዎ ውክልና እንደሰጡት ነው።
ሁሉንም አስተካክሎ ነው ያቀረቡት እኮ።
ሁለተኛው ወረቀት ደግሞ
ቤቱ እንዳለ ቤት
ስምምነት ነው የሚለው።
ይሄንን እንዳለ በሙሉ አይደለም የኔ ግቢ ነው ያሉት። እንዴ የኔ ግቢ ነው እኮ ያሉት።
ውል ሰጪ የእርሶ ፊርማ አለ። እዚህ ጋር የእርሶ ፊርማ ተቀምጧል።
የኔ ፊርማ በአሻራ ነው የፈርመው፣ አንድ ቦታ ነው የፈረምኩለት።
እዚህ ጋር ደግሞ ውል ተቀባይ ተብሎ የተቀመጠው ፈቲሃ አማን ነው። ያስለ ፈቲሃ አማን።
እኔ አላውቃቸውም ልጄ፣ ሁላቸውን ማንንም አላውቅም እኔ።
እዚህ ጋር ውሉን የተቀበሉት ሰው ያስሊሃ ፈቲሃ አማን ነው። እዛ ጋር ደግሞ
እኔ ማንም አላውቃቸውም። እኔ የማውቀው ሸምሱ አህመድን ብቻ ተነ ሚስቱ ተነ ልጆቹ ተነ ቤት ቁጥራቸው፣ ቤት ቁጥሩን በአንድ መጻፍ አልችልም እንጂ እነሱን አውቃለሁ። ይሄ ሁሉ ተየት ተቀናጅተው እንደመጡ አላህ ብቻ ነው የሚያውቃቸው። እኔ ዛሬ የወደቀ ሰው ነኝ። ዛሬ የሞትኩ ሰው ነኝ። ግን አልሞትኩም። አገር አለ፣ መንግስት አለ። አልሞትም፣ አልሞትም።
እዚህ ጋር አዎ የሽያጭ ውል ስምምነት ነው የሚለው። መጀመሪያ ላይ ከንዙ ነው የሚለው፣ ከንዙ አማን ሙደሲር ይላል። እዚህ ጋር ደግሞ ያስለ ፈቲሃ አማን ነው የሚለው። የምስክሮች ፊርማ አለ።
ምንም አውቀዋለሁ።
ከዛ እርሶ የፈረሙት አለ። እዚህ ጋር የውል ሰጪዎች ፊርማ አለ። እማኞች አሉ። የእማኞች ስም ዝርዝር አለ። ሼህ ሰይድ አሊ፣ ሁለተኛ ምስክር አቶ ሸምሱን አህመድ፣ ሶስተኛ ምስክር አቶ ናዲ ሱልጣን፣ አራተኛ ምስክር አቶ ሚፍታህ ከድር።
አላውቃቸውም፣ ሁላቸውም አላውቃቸውም።
አሁን ላይ ፍርድ ቤት ከነሱ ጎን ከሚቆሙት ምስክር መሀል አሉ እነዚህ ሰዎች?
አይ የሉም። እነዚህ ሁለቱ ወንዶች ማን ይሄ አንደኛው ጠይም ረጅም አለ፣ አንድ ቀይ አለ ወፍራም። እነሱ ናቸው ሊመቱኝ የሚያሳድዱኝ ያሉት። በመኪና ሁሉ የሚያሳድዱኝ እነሱ ናቸው። ሸምሱ እንትን የሙስሊም ልብስ ነው የሚለብሰው፣ ኮፍያ ነው የሚያደርገው። አውቀዋለሁ፣ ጎረቤቴ ነው። እንዴ እኔ እኮ እዛ ለታም እኮ ተቤት ውጭልኝ ሲሉ ይሄ አንቺ ቤት አይደለም አብደሻል እንዴ ሲሉኝ፣ እንደ ኧረ እኔ አላበድኩ፣ አንቺ ሌላ እሱ ጋሼ አይደላችሁም እንደ ብዬ ራሴን እንደገና እንደ እብድ ሲያዩኝ ማለት ነው። እንደ እብድ አዩኝ። እሺ በገዛ ቤቴ።
አሁን እዚህ ጋር ውል ሰጪ ሻጭ አንደኛ ወይዘሮ ካሰች አሰፋ ይላል። አድራሻ አለም ገና ወረዳ ቀበሌ 03 የቤት ቁጥር 705። ውል ተቀባይ ገዢ ፈቲሃ አማን።
አላውቃትም።
ወይዘሮ ፈቲሃ አማን ነው።
እኔ ማንንም አላውቅም፣ ወላሂ ማንንም አላውቅም። እንዴ
አለም ገና ወረዳ ቀበሌ 03 የቤት ቁጥር አዲስ። እኔ ውል ሰጭ ስሜ አድራሻችን ከዚህ በላይ የተገለጸው ተዋዋዮች በዛሬው ዕለት ወደንና ፈቅደን በፍትሐ ብሔር ሕግ ቁጥር 1679 ህዝባር 17 31 2266 እና 2005 መሰረት ከዚህ በታች የሚከተለውን የመኖሪያ ቤት ሽያጭ ውል ተዋውለናል። እኔ ውል ሰጪ በስሜ ተመዝግቦ የሚገኘውን አለም ገና ወረዳ ቀበሌ 03 ውስጥ የሚገኘውን የቤት ቁጥር 705 የሆነውን የመኖሪያ ቤት ስፋቱ በግምት 110 ካሬ ላይ የሆነውን
አይደለም 500 ካሬ ይሆናል። በገመድ ነው ተሰውየው እኩል ነው ቤቴን የገዛሁት እኔ። የሸጠልኝ ሰውዬ እኮ አለ፣ አልሞትም፣ በህይወት አለ፣ ቤቱም አለ። እኩል እንዲገመድ ተጥሎ እንደውም በድንበር የተወሰነ በድንበር ተሱ ጋር ተቀያይመን ነበረ።
አሁን ደግሞ እዚህ ጋር ሌላ ሁለተኛ የሽያጭ ውል ስምምነት አለ።
እሺ።
ውል ሰጪ ወይም ሻጭ አንደኛ ወይዘሮ ካሰች አሰፋ፣ አድራሻ አለም ገና ወረዳ ቀበሌ 03 የቤት ቁጥር 705። ውል ተቀባይ ወይም ገዢ ወይዘሮ ፈቲሃ አማን፣ አድራሻ አለም ገና ወረዳ ቀበሌ 03 የቤት ቁጥር አዲስ ይላል። እኔ ውል ሰጭ ስሜ አድራሻችን ከዚህ በላይ የተገለጸው ተዋዋዮች በዛሬው ዕለት ወደንና ፈቅደን በፍትሐ ብሔር ሕግ ቁጥር 1679/1731 እና 2005 መሰረት ከዚህ በታች የሚከተለውን የመኖሪያ ቤት ሽያጭ ውል ተዋውለናል። እኔ ውል ሰጪ በስሜ ተመዝግቦ አለም ገና ወረዳ ቀበሌ 03 ውስጥ የሚገኘውን የቤት ቁጥር 705 የሆነውን የመኖሪያ ቤት ስፋቱ በግምት 110 ካሬ በላይ የሆነውን ቤትና ቦታ ባለበት ሁኔታ ለውል ተቀባይ በዛሬ ዕለት በብር 33 ሺህ ብር። የዚህም ቤትና ቦታ አዋሳኞች በስተሰሜን ወይዘሮ አሊማ ሁሴን፣ በስተደቡብ አቶ ሀሰን አህመድ፣ በስተምስራቅ
አሰን ማለት የሸጠልኝ ሰውዬ ቤት ነው። የሸጠልኝ መሬቱን የሸጠልኝ ጎረቤቴ ነው።
በስተምስራቅ መንገድ፣ በስተምዕራብ ወይዘሮ ካሰች አሰፋ የሚዋሰን ሲሆን በዛሬው ዕለት 27 ሺህ ብር ስንቀበል ቀሪውን 6 ሺህ ብር ከስም ዝውውር በኋላ እንድንቀበል ተስማምተናል። እኔ ውል ተቀባይ ወይዘሮ ፈቲያ አማን ከውል ሻጭ ወይዘሮ ካሰች አሰፋ አለም ገና ወረዳ ቀበሌ 03 ውስጥ በስማቸው ተመዝግቦ የሚገኘውን የመኖሪያ ቤት ስፋቱ በግምት 110 ካሬ በላይ የሆነውን ቤትና ቦታ ባለበት ሁኔታ እኔ ውል ተቀባይ ወይዘሮ ፈቲሃ አማን በዛሬው ዕለት በብር 33 ሺህ ብር የገዛሁ ሲሆን በዛሬው ዕለት 27 ሺህ ብር ስከፍል ቀሪውን 6 ሺህ ብር ከስም ዝውውር በኋላ ልከፍል ተስማምቻለሁ። ከላይ የሸጥነውን ቤት በተመለከተ ከዚህ ውል በፊት ከመንግስት ሌላ በእዳ እገዳ ይገባኛል ባይ የሚልና በፍርድ ቤትና በማንኛውም ቦታ ክስ ቀርቦበት ቢገኝ እዳ እገዳ ቢኖርበት ውል ሰጭ ወይም ሻጭ የሚፈለግባቸውን እዳ ለመክፈል መጪውንም ተከራካሪ ወገን በውሉ መሰረት ለመፈጸም የተስማማን ሲሆን ገዢ ወይም ውል ተቀባይ ክርክሩ እንደማይመለከተው ተማምነን በሰጠነው ውል ስምምነት ፈጽመናል ይላል።
ምን ቀርቷል ታዲያ?
ይህን የቤት ሽያጭ ውል ለማፍረስ የሞከረ ወይም ያፈረሰ ወገን ለውል አክባሪ ወገን ብር 7,000 ለመንግስት 3,000 ከፍሎ በፍትሐ ብሔር ሕግ ቁጥር 1889 እና በ1890 መሰረት በሕግ ፊት የጸና ሲሆን ይህ ውል በሁለታችን ወገኖች በፍትሐ ብሔር ሕግ ቁጥር 1679/1731/2005 እና 2266 መሰረት በሕግ ፊት የጸና ይሆናል። ይህንን ውል ስንዋዋል የነበሩ እማኞች አንደኛ ሸህ ሰኢድ አሊ፣ ሁለተኛ አቶ ሸምሱን አህመድ፣ ሶስተኛ አቶ ናዴ ሱልጣን፣ አራተኛ አቶ ሚፍታ ከድር። እዚህ ጋር የሁሉንም አድራሻ የአራቱንም አድራሻ ምስክሮች የጠቀሰው አለም ገና ቀበሌ 03 ብሎ ነው። የቤት ቁጥራቸውን አልጠቀሰም። የውል ሰጪዎች ፊርማ አለ። የውል ሰጪዎች ፊርማ ላይ የእርሶ ፊርማ ተቀምጦበታል። የምስክሮች ፊርማ አለ። ውል ተቀባይ ደግሞ ፈቲያ አማን።
ጭራሽ እኔ አላውቃቸውም እናትዬ፣ እኔ እሱን ብቻ ነው የማውቀው። የሁሉ ቅንብር ተየት ተየት እንዳቀነባበሩት አላህ ብቻ ይወቀው። እኔ አላውቅም። መንግስት ይወቀው፣ ሀገር ይወቅላቸው። እውነት እንዲህ እንደዚህ በዚህ ሰዓት ልሞትም ይችላሉ። ግን መንግስት ይሄን ነገር ተከራክሮ አንድ መፍትሄ አድርግልኝ።
እዚህ ጋር ፈቲያ አማን
እኔ አላውቅም፣ ወላሂ ማንም አላውቅም።
ሌላ ስም ነው የሚጠቅሰው ማለት ነው።
ግቢው ራሱን የቻለ ግቢ ነው እኮ ልጄ።
እዚህ ጋር 110 ካሬ ይላል።
ደግሞ ቢሸጥሽ በ30 ሺህ በ50 ሺህ ብር በ10 ሺህ ብር ነው እንደ ቤት የሚሸጠውስ የሚሸጥስ ብር አለ ነገሩ ነው ያደረጉኝ። አለ ሰው ሆኛለሁ። እናንተ እንደው ተመሞቴ በፊት አንድ ታሪክ አሳዩ። ሌላ ምንም አልልም እኔ።
2000 አሁን ግንቦት 30 2000 ዓመተ ምህረት ነው።
እኔ አለ ነገሩ ያለው ሰው አገር ጉድ ይበል፣ አገር ጉድ ይበላቸው። እኔ በጣም ነው የማዝነው። ወላሂ አለ ሰው ሆኛለሁ። አላቅም አለ ብቸኛ ሆኜ ብቻዬን የሰራሁት ቤት ነው። አገር ጉድ ይበል፣ መንግስት ይቆምልኝ። እኔ ምንም ሰው የለኝም።
እኔ አንድ ጎረቤት እንኳን ደህና ሆነሽ እንደዚህ ነሽ እንደዚህ ነሽ ያለኝ ሰው የለም። ዛሬ መውደቂያ ትቼ 10 ብር ተሰለምኜ እየበላሁ አገር እንዴት ነው? መንግስት ለእኔ ሰው ያቁምልኝ፣ ይከራከርልኝ፣ ቤቴን ያስገኝልኝ። ሌላ ምንም አልናገር። ያለ እንደ ሰው ዓመት አልኖርም። ለዚህ ነገር መድኃኒት ላለው ሰው ሁሉ ጥቃት።
አሁን መጀመሪያ ሲዋዋሉ በእስክሪብቶ አይደለም የፈረሙት፣ አሻራ ነው የሰጡት።
አሻራ ነው።
መጀመሪያ ገንዘቡን ሲቀበሉ ማለት ነው።
አሻራ ነኝ እኔ። ማንበብ ማንበብ መጻፍ ስለማልችል ያችም ደግሞ ሰውና እንጨት ተሰባሪ ነው ብሎ በወረቀት ነው እንደዚህ ነው እንትን ወረቀት እዚህ ጋር እስክሪብቶ አድርጎ እንደዚህ ያስፈረሙ።
ስለዚህ ይሄ እሱ ሊሆን ይችላል።
አለው አለ።
ይሄ በእጅ የተፈረመ ወረቀት በእጅ የፈረሙት
እኔ አላውቅም። እሱን እኔ እንደዚህ ነው የምፈርመው። ባንክም ብር ሰዋጣ በእጅ አሻራ ሰጥቼ ነው የማወጣው።
እዚህ ላይ ያለው ኮፒ የተደረገ ነው። ይሄ ውሉ በትክክል የተጻፈ ነው። የእርሶ ስም ከዛ የምስክሩ ስም ኮፒ የተደረገ
እነሱ ተዘጋጅተውብኛል እኮ ልጄ። ሁሉም ነመና ውስጤን ሁሉ አውቀውታል። ውስጥ ልብሴ ፓንቴ ምን አይነት እንደሆነ ውስጤን አውቀውታል። ኖሯን አለ እኮ እኔ ሰው የለኝም። አሁን እኔ በንዴትም እንዳልሞት ፈጣሪ ያቆየኝ ትንሽ ይሄን ጉድ ታሪክ ልዩ። አዎ ለምን መርፌን እየወሰድኩ ነው አሁን። መድኃኒቴን በሰዓቱ 2 ሰዓት ላይ ሲሆን ወስዳለሁ፣ ምግቤን እበላለሁ፣ እኖራለሁ ብዬ ተስፋ አድርጌያለሁ። አዎ እነሱ ወይ መንገድ ላይ እናስቀራታለን፣ አንድ ቦታ ጠቅልለን እንጥልሻለን ብለውኛል። ቢጥሉኝ እንኳን መንግስት ተከራክሮ በጣም ለተቸገረ ሰው ሊያረገው ይችላል፣ ሊሰጥልኝ ይችላል። እነሱ ተሚበሉት። አዎ እኔ ልሙት ተሞትኩም፣ ግን ድሃ እንደኔ ለፍቶ ቀን ያልወጣለት ሰው ይብላል። ለምን አለ ወገን አለ ሰው ነው የሰራው። ጦሜን እያደርኩ እውነቴን ምግብ አጥቼ እንኳን ምንም ሳልበላ ጫት እንደዚህ አላምጬ ባፌ ይዤ ውሃውን መጥጬ ቤቷን የሰራኋት ዝም ብዬ አይደለም ቤት የሰራሁት።
እዚህ ጋር ደግሞ 270 ሺህ ብር እንደተቀበሉ በ cash ተቀብለው ከአቶ ከንዙ አማን ማለት ነው። ከአቶ ከንዙ አማን 270 ሺህ ብር በ cash እንደተቀበሉ ነው የሚያሳየው።
200 ሺህ ብር አልተቀበልኩም። እኔ
270 ሺህ ብር ይላል።
የሰጠኝ እኔ ሶስት ጊዜ ነው የሰጠኝ። ብሩ ቁጥሩ ይሄን ያህል ነው አልልም።
አሁን እዚህ ጋር ሸምሱ አይደለም የሚለው፣ ለእርስዎ ገንዘቡን የሰጡት ሰው ሸምሱ ነው።
መጀመሪያ ነግሬሻለሁ።
እዚህ ጋር አቶ ከንዙ አማን ሙደሲር ነው የሚለው። የዚህን ሰው ማንነት አላውቀውም።
ወላሂ አላውቀውም። እኔ ማንንም አላውቅም።
ለእርስዎ በ cash ክፍያ 270 ሺህ ብር እንደሰጡት ነው እዚህ ጋር የሚያሳየው ማለት ነው።
ብር ሶስት ጊዜ ነው የሰጠኝ። የሰጠኝም ሶስት ጊዜ ሸምሱ ነው። ሚስቱም አለች።
ሶስት ጊዜ ሲወስዱ መጀመሪያ ላይ ሲወስዱ አከራይተህ
ትጠቀማለህ አዎ
ገንዘቡን ተብሎ አሻራ ሰጥተው ከፈረሙ በኋላ ምን ያህል ገንዘብ ወሰዱ?
ከዛ በኋላ
መጀመሪያ ውክልናውን ሲሰጡት እርስዎ ምን ያህል ገንዘብ ወሰዱ?
አጠቃላይ መጀመሪያ 30 ሺህ ብር ሰጠኝ።
እሺ።
ከ30 ሺህ ብሩ ደግሞ አልፎ ደግሞ መቶ ምናምን ሺህ ብር ሰጠኝ። ልጁን ይዤ ሲሄድ ሶስት ጊዜ ነው የሰጠኝ።
መቶ ስንት ሺህ ብር?
100 ሺህ ብር ነው የሰጠኝ። በእንትን አድርጎ ነው በእጄ አድርጎ ነው የሰጠኝ።
በምን?
በጥቁር ፌስታል አድርጎ ነው የሰጠኝ። እኔ ቁጥሩን ብዙም አላውቅም።
100 ሺህ ብር ነው ብሎ ሲሰጡት ተቀበሉ ወይስ ቆጠሩት?
እንደዚህ አዎ። አምኜ ኧረ እኔ አልቆጥርም። እኔ 100 ብር አይደለም ሺህ ብር አልቆጥርም ልጄ። እኔ እንደ ቡና ነጋዴም ቢሆን በከረጢቴ አርጌ ይዤ መጥቼ እሱ ነፍሱን ይማርና ባሌ ነበር እንኳን ብር እንኳን የሚቆጥረው። አሁንም አልቆጥርም። ለምኜ እንኳን የሰጠኝን ሰው እስቲ ስንት ብር ነው ብዬ እንደዚህ ቆጥሬ አልቆጥርም። በኋላ ነው ሰው አስቆጥር።
130 ሺህ ብር ማለት ነው።
አዎ በፌስታል በቃ ሶስት ጊዜ ብቻ ነው የሰጠኝ።
በሶስተኛውስ ስንት ብር ወሰዱ? በሶስተኛው በሁለተኛው 100 ሺህ ብር ወሰድኩ።
አዎ።
በሶስተኛው ስንት ብር ወሰዱ?
60 ሺህ ብር ነው።
60 ሺህ ብር።
60 ነው። እኔ እንጃ ረሳሁት፣ ወላሂ ረሳሁት። እስቲ ላስታውሰው።
90 ሺህ ብር ማለት ነው።
ሰጥቶኛል፣ ሶስት ጊዜ ሰጥቶኛል ብር እንደው በጥቁር ፌስታል አድርጎ ነው የሰጠኝ። አዎ።
የፈረሙት ወረቀት የለም።
የመጀመሪያ ጊዜ ይሄ ሰውና እንጨት ተሰባሪ ነው እያለ ያስፈርሞኛል።
የመጀመሪያ ጊዜ ፈረሙ።
አዎ።
ሁለተኛና ሶስተኛው
አላስፈረመኝ አላስፈረመኝ። መሪማ በእኔና ባንቺ መሀል አላህ እኮ አለ ነው የሚለኝ። እህቴ አንድ መሀን እህት አለችኝ፣ እሷን የምትመስል ነው የሚለኝ። እንደውም እኔ እኮ አሁን ሩሁን በምን ብልሽሽት አድርጎት ወዴት እንደተሻሻጠ አላህ ይወቀው እንጂ እስካሁን ድረስ በእምነት ነበር የምንኖረው። እና ብር እንስጥሽ፣ የተወሰነ ብር እንስጥሽ እና አገርሽ ግቢ። እኔ አልሄድም።
እዚህ ጋር 150 ካሬ ይላል።
አቶ ከንዙ አማን የገዙት ካሬ 150 ካሬ ይላል። ፈቲሃ ጋር ደግሞ ስንሄድ 110 ካሬ ይላል። ቤቱ አጠቃላይ በግምት ስንት ካሬ ይሆናል?
ቤቴ እኔ 500 ካሬ ይሆናል ብዬ ወይ 4.5 ይሆናል ብዬ ገምታለሁ። ተሷ አያንስም። በገመድ ነው።
ሸንሽኖ ተሽጧል ማለት ይቻላል። ሸንሽኖ ሸጦላቸዋል ለእነዚህ
አለ እኔ ያለ ይወቁ አላስገቡ። አንድ ቀን ብቻ ነው፣ አንድ ቀን ነው የገባሁት። እሱንም እኔ የማውቃት ጎረቤቴ የተከራየች ሴት ነበረች። ከዛ ገፍቻት ገባሁ። በሩን ያዝ አደረገችብኝ። አንቺ ምን ማለት ነው በሩን የምትይዥብኝ? አንቺ ነው እንደ ቤቱ አንቺ ነሽ እንደ ያለሽበት አልኳት። አይ አለችና ድንግጥ አለች። ከዛ አየሁኝና እንደዚህ ልጅሽ ሞተ። ዛሬ ነው እንደ ልጅ መሞቱን ያወቅሽው?
እዚህ ጋር አሁን አሻራውት አለ 150 ካሬ የሸጡበት እንትን ላይ እዚህ ጋር
የኔ አሻራ መሆኑን እኮ መንግስት ያወጣዋል። ሁሉንም እናንተ ታወጣላችሁ።
እዚህ ጋር ያለው
አዎ እነሱ ሁሉንም ግቢ፣ አዎ ግቢ በሙሉ የሰሩት ቤት አለ። ሳር ቤቴን አፍርሰውታል። አንድ ክፍል ክፍል የሰራሁት ቤት አለ። በእንጨት የእንጨት በር ነው። ዝም ብሎ ካራ ቆሬ ሂጄ ተሸክሜ ማገር አራርሳ በሚያፈርስ ጊዜ ነው ያን ቤት የሰራሁት። አራርሳ አላህ ያቆየው። ሴቷ ልጅ እንደ ወንድ ቤት ስሰራ አታግዘኝም እንዴ ስለው ኧረ እንዴት ማላግዝሽ ይዛ ትግባ ብሎ ነው የተሰራ ያ ቤት። እንግዲህ ስንት ዓመተ ምህረት እንደሆነ እስቲ አስቢ። ወለቴ ቤት በሚፈርስ ጊዜ ማለት ነው የኔ ቤት የተሰራ ሳር ቤት ውስጥ በፊት ነው የተሰራ። እነሱ ምንም ነገር አታውቅም፣ ትምህርትም የላት፣ አይምሮ ዞሮ ሰው ላይም ሳይደርስ ነገሩ ትሞታለች ተብዬ ነው። ፈጣሪ ደግሞ አላህ ደግሞ አልሐምዱሊላህ ረብል ዓለሚን እዚህ አድርሶኛል። መጨረሻውን ደግሞ አላህ ያውቃል። አዎ እዚህ ደርሻለሁ። እንግዲህ ይህንንም ሰው እዚህ የመራልኝ ሰው አላህ ክፉ አይንካብኝ፣ እናንተም ክፉ አይንካችሁ። ከዚህ በኋላ ላለው ግድ የለም።
እኔ ሻጭ በስሜ ተመዝግቦ በኦሮሚያ ልዩ ዞን ፊንፊኔ ዙሪያ ሰበታ ከተማ አስተዳደር ወለቴ ቀበሌ 03 ክልል ውስጥ ጠቅላላ ካለኝ ይዞታዬ ላይ ቀንሼ የቦታው ስፋት በግምት 150 ካሬ ሜትር ላይ ያለፈውን አምስት ክፍል የመኖሪያ ቤት አዋሳኞች በሰሜን የወይዘሮ ሀሊማ ሁሴን ይዞታ፣ በደቡብ የአቶ ሀሰን መሐመድ እና የወይዘሮ ካሰች አሰፋ ይዞታ፣ በምስራቅ የወይዘሮ ፈቲያ አማን ይዞታ።
ሰፈሩን በሙሉ ቤት አንድም ነገር የለም።
ቀንሰው አሁን እዚህ ጋር 110 ካሬ ከእርሱ እንደገዙ ተደርጎ ወረቀቱ ላይ የሚያሳየው አሁን እኔ የማወራውት ወረቀቱ
ምን ለማንም እነሱ እኮ ይሄንን እንደዚህ ያለ የሌለውን ነገር አብደሻል እኮ ነው ያሉኝ። እከሌ እኮ አብዷል፣ አንቺ ቆመሻል እንዴ ነው ያሉኝ። ለእብደትም ቃጥተውኛል። ግን እኔ አላብድም፣ አላህ አለኝ። አላህን ይዤ አገርን ይዤ መንግስት አለ ምንም አልሆንም። ልኖር እችላለሁ። ይሄ መድኃኒት ምንም ማለት አይደለም፣ እየወሰድኩ እኖራለሁ።
ስለዚህ አሁን እነሱ ከሸጡት 150 ካሬ ሜትር ላይ የእርሱ አዋሳኝ የሆኑት እዚህ ጋር ስማቸው የተጠቀሰው ወይዘሮ ፈቲያ አማን የተባሉ ሴትዮ ማለት ነው።
እስካለው ድረስ እውነቴ ይወጣል። አላውቅም።
ስለዚህ ይሄ ቀንሰው እንደሸጡላት ማለት ነው።
አላውቅም።
በግምት 150 ካሬ ሜትር ላይ ካለኝ ይዞታዬ ላይ ቀንሼ ነው የሚለው ይሄ ወረቀት።
አላውቅም። ራሳቸው ነው የሚያውቁት። እኔ ሁሉንም ነገር ባውቅማ ኑሮ እንደዚህም ባልገባው።
እዚህ በምስራቅ የወይዘሮ
ስንት የሚያውቁ ጓደኞች፣ የሴቶች ጉዳይ የሚሰሩ ጓደኞች አሉኝ እኮ፣ አገር ያውቀኛል እኮ። እስቲ ለከሌ እኔና ጎረቤት አትናገሪ፣ ዘውድዬንም አትንገሪ፣ አሰንም እንዳይሰማ ከሌ እንዳይሰማ እኛ ብቻ ነው ረዳት ሲሉ ኑሮ ዛሬ እንደዚህ ቢያደርጉኝ እኔ ብቸኛ መሆን እኮ ይኸው እዚህ ደርሻለሁ። መንግስት እያለ አገር እያለ የሆዴ ነው አይቶ ምንም አልሆንም። ግን ስራዬ ጉዳይ ብለው ተዘጋጅተውልኝ ኖሯል። አየሽ ጎኔን አወቅኩት። አሁን ራሴን ወደ ራሴ ተመልሻለሁ። አልሞትም አልሞትም አልሞትሽም እንዴ ነው ያለኝ። አልሞትም ገና እኖራለሁ።
አሁን በምስራቅ የወይዘሮ ፈቲያ አማን፣ ይህም የእርሱ ፈቲያ አማን ማለት ከእርሱ 110 ካሬ እንደገዙ ተደርገው እንትን የተባሉ
ሁሉንም አዘገጃጅተው ነው እነሱ ቁጭ ያሉት ልጄ። እኔማ ባይተዋር ነኝ። እኔማ በኖርኩበት አዲስ አበባ ባደግኩበት አዲስ አበባ ወገን እንደሌለው ሰው እንደሌለው እነሱን አምኜ ተለጥፌ አወዳደቄ ከፍቷል። ሌላ ሰው ያለም ኑሬ ነበር ዛሬ አወዳደቄ ከፍቷል።
አሁን በምዕራብ የሚያዋስኑትን የመኖሪያ ቤት ለገዢ በብር 270 ሺህ ብር
አወዳደቄ የከፋ ሰው ነው። እኔ አገር ጉድ ይበል። እኔ ምንም እንደዚህ ነገር ያላረኩትን ሁሉ ነገር ነው እነዚህ ሰዎች ድራማ ያደረጉብኝ። ዛሬ 10 ብር ስጡኝ እያልኩ እየለመንኩኝ እኔ አልመስልም። መልኬን የሚያውቀኝ ሰው አያውቀኝም። አሁን ቤት ሰርቼ ጥሬ ተጣጥሬ እንደ ልጅ የሰራሁት ቤት ነው የተወሰደ። መንግስት ዝም እንዳይለኝ፣ መንግስት ዝም እንዳይለኝ። እንዴ ድክም ብዬ የሰራሁት ቤት ነው።
እዚህ ጋር አሻራ አለ። የውል ሰጪ ወይም የሻጭ ፊርማ ብሎ ካሰች አሰፋ ብሎ የእርስዎን አሻራ ነው የሚያስቀምጠው። አሻራው እንትን ነው።
ገደል ግቢ እዚህ ሂጂ፣ እዚህ ሂጂ ቢሉኝ አብሬያቸው ነው የሚሄድ። ምግብ የምንበላ አብረን፣ ልብስ እንኳን አንድ አይነት ቢጃማ፣ ዛሬ ነው ይሄን ቀሚስ ሳራ የገዛችልኝ ቀሚስ ለብሼ የመጣሁ። ቢጃማችን እንኳን አንድ አይነት ነው የኔና የእሷ። የእጄ ወርቅ ተሽጦ አልቋል የኔ። እሷ ግን አሁን አልጋ ስትመጣ ይሄ እጇ ሸዋ ላይ ያ ሁሉ አለ። ያን ሁሉ ሽጬ ጨርሼ ነው ቤቴን ያስያዝኩ ለልጄ ብዬ። ክርስትና መነሳቴም እኮ ልጄ ይተርፋል ብዬ ነው። ዛሬ ግን እኔ ክርስትና ተነስቼ እንደገና ሙስሊም ሆንኩኝ መልሼ ሶስት ጊዜ ማለት ነው። የኔ እኮ ኑራ ለዚህ ልጅ ብዬ ያልሆንኩት ነገር የለም። ግን ወላድ ይፍረደኝ፣ አገር ይፍረደኝ፣ መንግስት ይፍረደኝ። ምንም አይደለም። ዱንያ ነው። ዛሬ በዚህ ዱንያ ላይ ልጄ ይድናል ብዬ መጽሐፍ ገላጭ ቤት ደብተራ ቤት አልሄድኩም እንጂ ያልሆንኩለት ለልጄ የለም። አንቺ ብትተይ ይሄ ቡና ምናምን ስለምታፈይ ሲሉኝ አባ ቤት ሰጥቼ ቄስም እኮ አስቀምጬ ጸበል ሲነኩት ገብርኤል እየወሰዱ አኑሬ ሰው እነሱን ጉድ እያሉ ተቀምጠው ያ ሰውዬ ወስደው እንትን አቡዬ ዛሬ እንደውም ቀና አቡዬ እስላም ነኝ እኔ አሁን እስላም ነኝ፣ የዛኔም እስላም ነኝ፣ ግን ክርስትና ለልጄ ብዬ ነው የተነሳው። ወስደው ጸበል ወስደው አስነክረውት እያመጡት ትንሽ ይሻለዋል እያሉ አይዞሽ እያሉ እያቆረቡት ምን እያሉት እንደውም ጭራሽ የነሱ ክፋት ነው መሰለኝ የሰፈሩ ክፋት ልዩን ጭራሽ እንደው ኩርትምትም አደረገው። እንደዚህ ሆነ። ይቺ ስድስት ስድስት ጣቱ ብቻ ነው የምትታየው። እጁን እንዲህ እያልኩኝ እኔ እያልኩ በቅባት እያሸሁ ሴቶች ጉዳይ ያውቃል እያሸሁ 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 ምንም ፍጹም አልተቻለም። በኋላ እስቲ የሆነ ነገር እናድርግለት ሲባል ይሄን ነገር አመጡልኝ። እሷ ናት መጀመሪያ የነገረችኝ። እንደዚህ እንደዚህ ብታረጊ እኮ እንደዚህ ገጠር ቢሄድ እንደዚህ የሆነ ዱዓ ቢደረግለት ቤተሰብሽ አንቺ እንደዚህ አሁን እንደዚህ ወደ አንቺ ተሰጥቶት ነበር ተቀበሌ በሱ እዚህ እዚህ ቢያደርጉልሽ እንደ ኩርትም ብለሽ ቀረሽ አንቺ መልክሽ ሁሉ ጠፋ። እውነት መስሎኛል። እኔ ልጄም ይድናል እኔም ሰው ሆናለሁ ደስ ብሎን እንኖራለን ነው እንጂ ይሄ ሁሉ ክፋት ተሰርቷል ብዬ በፍጹም አላሰብኩም። እኔ እነሱ ላይ ይሄን ነገር ያመጡብኛል ጭራሽ ለልጄ ያሰቡ ለኔ ያሰቡ ነበር የመሰለኝ እንጂ ሌላ አይደለም። ታስቦ ተዘጋጅቶ የሚሉት ቢያጡት ነው ይሄን ወረቀት። ዛሬ ማንን ማን ይረዳን? ይሄን ችግር ላይ
የድጋፍ ደብዳቤም ተሰጥቶታል።
ቀበሌ አዎ ቀበሌ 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 ይሄ ተሴት ተሙስሊሙ ደግሞ ይኸው እንትኑ አለ ዋናው ኮቢ ራሱ ይሄ እንትኑ ላይ ይኸውልሽ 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 ዋናው ይሄ ኮፒ ነው።
ቀበሌ ማለት ነው። ይሄ የተጻፈ ነው።
ይሄም ተዛው ተወለቴ ነው። ይሄ እሱ ኮፒ ነው።
ከወለቴ የእስልምና ጉዳዮች
ከእስልምና ጉዳይ ምክር ቤት እንደዚህ ሲርበኝ ሰው ምናልባት ቢሰጥ ወህጄ መስጊድ ሶስት መስጊድ እዛው ሰፈሬ መስጊድ ላይ ደውዬ ለዚህ ለሰውየው ስልክ ቁጥሩ አለ ይኸውልሽ እዚህ ደውዬ ነገርኩት። እኔ ምንም ሰው ሊረዳኝ አልቻለም። ባዶ ወረቀት ነው የሰጠኝ። እኔ ምንም ሰው ናት ብሎ የጠየቀኝ ሰው የለም ስለው ዋናው ላይ ደወለ። አላህ ያስረዳሽ፣ እሱንም አላህ ይስጡ። ደወለና ማን ነው የሚባለው ስሙ? ይሄ
ስም አልጠቀሰም። እዚህ ጋር ስልክ ብቻ ነው የጻፈው።
ስልክ ነው። እንትና ማን ነው የሚባል ስም አለ እሱ ሱልጣን ይባላል። እዛ የፍርድ ቤቱ የእስልምና ጉዳይ ፍርድ ቤቱ ደውሎ ባካችሁን እርዷት፣ ሙስሊም እህታችሁ አይደለችም ወይ? የተቸገረ ሰው ጽፈን ስንሰጣችሁ የተወሰነ እንኳን ትብብር ብታረጉ ምን አለ? ይቺ ሰው እኮ አንደኛ ስኳር በሽተኛ፣ ሁለተኛ ነገር ላይ ችግር ላይ ናት ያለችው። ለምን አልተረዳችሁ? ጎረቤታችሁ አይደለች ብሎ እዛው ጁማ ቀን ተናገረ። ከዛ 1000 ብር ሲሰበሰብልኝ እሱም አብሮ እንደ መሪማ ዛሬ ለኔ ቀደም ብለሽ ብትነግሪኝ ኖሮ ከዚህ የተሻለ ብር ይሰበሰብልሽ ነበር አለኝ።
ማን ነው ባዩ?
ሸምሱ ሲለኝ ኧረ ዳማ ዛሬም ያንተ ብርም ተጨመረብኝ እንዴ ይቅርታ አድርግልኝ ሰውዬ አታነጋግረኝ አንተ አልኩና 1000 ምናምን ብር ሰብስበው 1300 ብር ነው መሰል ሰጡኝ። ያንን ብር ይዤ ሄጄ ለቤት ኪራይ ከፈልኩኝ። ቤተክርስቲያኖች ደግሞ መድኃኔዓለም ስላሴ ቤተክርስቲያን ደግሞ እንደዚሁ 1000 ብር ሰብስበው ሰጡኝ። 1000 ብር መድኃኒቴን ገዛሁ። መርፌ እንትኑ ስለሌለኝ ማለት ነው። አሁን እንትኑ ቢኖረኝ በነፃ መንግስት ይሰጠኛል፣ ሄጄ ወስድ ነበረ። ምንድን ነው የሚባላል ጤና መድን ስለሌለኝ ማለት ነው። ምክንያቱም እኔ ወደዚህ ያተኮርኩ ወደ ጤናዬም አላተኮርኩም። ይሄ ሁሉ ያውቃል። 2 8 ዓመት ሙሉ የበላው አንሶት እንደገና ሲሰበሰብልሽ እኔም ብር ጨምርልሽ ነበር ብትነግሪኝ ኖሮ። አልቅሰሽ አልቅሰሽ ዓይንሽ እና መልክሽ ጠፋ፣ ገና ዓይንሽ ይጠፋል ነው ያለኝ። መንግስትና ሀገር እያለ ዓይኔ አይጠፋም። ያንተ ብር ተተጨመረ ብሩ ውሰዱት ነው ያልኳቸው። ኧረ አልጨመረም፣ ዝም ብለሽ ይዘሽ ሂጂ አሉኝ መስጊዶች። እሺ ብዬ ወሰድኩ ልጄ። ይሄ ሁሉ በሆንኩበት በኖርኩበት ሰፈር ቀይ ጥቁር አርጄ መውሊድ አውጥቼ በበላሁበት ሰፈር ዛሬ እኔ ተዋርጄ፣ ልጆቼ ናቸው ግን ልጆቼ ናቸው። እስላም ክርስቲያኑ ልጅ የኢትዮጵያ ልጅ በሙሉ የኔ ልጅ ነው። እየረዱኝ ረዱኝ እኮ አይዞሽ አይዞሽ እንደው ይሄን ነገር እንደምንም ብለሽ አስፈጽሚ፣ መንግስት ህግ የሚያውቅ ሰው አማክሪ እያሉ ብር ሰጥተው ዝም አይሉኝ። 10 ብር 20 ብር ተማሪዎች ተማሪ ወላሂ እንትን ትምህርት ቤት ሜዳ ትምህርት ቤት አየር ጤና እንዲህ ወደ ታች ወረድ እስቲ መስጊድ አለ። አየር ጤና ጋር የሚማሩ ተማሪዎች አሉ፣ ሙስሊሞችም ክርስቲያኖችም ይማራሉ። ከዛ ወጥተው ምሳ ይበላሉ። ምሳ ሲበሉ ልክ ምሳ ሰዓት ሲርበኝ ማለት ነው። ለእናንተ ልንገራችሁ፣ ምሳ ይዘው የሚሄዱ ቋጥሮ የሚሄዱ ልጆች ጋር ሄጄ ልጆች እየበላችሁ ነው እንዴ? ወይ እስቲ ስጡኝ አንዱ ሁለት ጉራሽ ስኳሩ ተነሳብኝ ብዬ ተነሱ ላይ ጎርሼ ውሃ ጠጥቼ መስጊዱ ላይ ሰግጄ እወጣለሁ። ይሄ ሁሉ የሆንኩት እውነቴ ስለጠፋ ነው።
አሁን ከዚህ ጋር እስልምና ጉዳዮች ምክር ቤት የሰጡት የድጋፍ ደብዳቤ አለ። ከዛ በኋላ ደግሞ በሸገር ከተማ አስተዳደር የገዳ ፉጂ ወረዳ ማህበራዊ ፍርድ ቤት ብሎ ለሚመለከተው ክፍል ሁሉ ብሎ መስከረም 14 አንደኛ ወር 2017 የሰጡት የድጋፍ ደብዳቤ አለ። በሸገር ከተማ አስተዳደር ፉሪ ክፍለ ከተማ ገዳ ፉጂ ወረዳ ነዋሪ የሆኑ ወይዘሮ ካሰች አሰፋ ምንም ንብረት የሌላቸው ድሀ ቤተሰብ እንዲሁም በክስ ላይ መሆናቸው ተረጋግጦ የምስክር ማስረጃ እንዲሰጣቸው ጠይቀዋል። በዚህ ጉዳይ ፍርድ ቤት ቀርቦ አመልካቹ በክስ ላይ በንብረት ጉዳይም ምንም የሌላቸው ድሀ መሆናቸው የሕግ ምስክሮች በሰጡት ቃል አረጋግጠናል። የማህበራዊ ፍርድ ቤት ውሳኔ አንደኛ ገጽ መሸኛ ደብዳቤ ጋር የላክንላቸው ስለሆነ በእናንተ በኩል አስፈላጊውን ነገር እንዲፈጸምላቸው እንጠይቃለን። ከሰላምታ ጋር ይላል። ይህንን ወረቀት ወዴት ይዘውት ሄደዋል?
የት ነው የወሰድኩት? ትምህርት ቤቶች ልጆች ትምህርት ቤት ላይ ወስጄዋለሁ። ደህና ደህና ድርጅት የተባሉት ቦታ ወስጃለሁ። ምንም መስጊድም ወስጄዋለሁ። ምንም የረዳኝ የለም። ምንም እንደውም ጭራሹን አንቺ ይሄን ወረቀት ይዘሽ እንዳትመጪ ብለው እንትን የተቆጡኝ ሰዎች አሉ።
ለምን?
መንግስት አሁን ለሌላ ለሌላ ተግባር ነው የምንረዳ እንጂ ለአንድ ግለሰብ አንረዳም፣ አንሰጥም ይሉኛል። እኔ ይሄን ተማለት በፊት ደግሞ ይቅርታ፣ አንድ ጊዜ ደላላ ቤት ሄድኩልሽ ልጄ፣ ደላላ ቤት ሄድኩና እባካችሁ ስራ አስገቡኝ፣ ይሄን ጉዳይ እንደዚህ ሳልነግራችሁ ቤት አለኝ እዚህ ሀገር ሰው ነኝ ምናምን ሳል እባካችሁ ስራ አስገቡኝ፣ የሆነ አንዳንድ ጊዜ ብቻ የምወጣበት ጉዳይ አለኝ፣ እንደው እሱንም ጨርሼ ሳልነግራቸው ክስ ላይ ቤቴም ተወስዶ ንብረትም አለኝ ሳል እባካችሁ ስራ አስገቡኝ፣ የደላላ እከፍላለሁ። ማዘር ለእርሶ የሚሆን ስራ የለም። ማዘር እንደው እሺ ቡና እሺ ወጥ ቤት የክርስቲያን ወጥ ቤት ይሁን አስገቡኝ፣ ሰርቼ ሽንኩርት እንኳን ረዳት አልኩ። የለም ማዘር ለእርሶ የሚሆን የለም። አየር ጤና ያልሄድኩበት ደላላ ቤት የለም። ልብስ አጠባ ራሱ እባካችሁ ልብስ ማጠብ እችላለሁ። ተያዥ አመጣላችኋል። ቤት ያላችሁ ሰዎች ተያዥ አመጣላችኋል። ኧረ ላይ ላይ ኧረ ያለ ኧረ ያለ ኧረ ያለ ይህን ወረቀት ይዤ ላለምን ብዬ ማለት ነው። የለም ፍጹም ስራም የለም ረዳትም የለም። አላህ ብቻ አለ።
አንዳንድ ሰው ደግሞ አለ፣ ልጆች በተለይ እንደናንተ አይነት ልጆች ሰውን ይረዳሉ፣ ያነባሉ። አንዱ 200 ሰጥቶኝ በ50 ብር፣ አንዱ 20 ብር፣ አንዱ ይሰጠኛል። እሷን ይዤ ገብቼ 3 ቀን 4 ቀን እፎይ እላለሁ። ሌላ ወጪ የለብኝም። የምበላው ምግብ ነው። ትናንትና ራሱ ሴቶች ጉዳይ ሄጄ ምሳዬን አበላኝ እና ራቴን እንደምበላው በፌስታል አስቋጥሮ ሰደደኝ። ሰው የለም አይባልም፣ አለ ሰው። ሰው ባይኖር እኔ እዚህ አልደርስም። ህዝብ አለ፣ አገርም አለ፣ አለ የሚረዳ ሰው አለ፣ አለ ሰው አለ።
እሺ፣ አሁን ይህንን ፕሮግራም ብዙ ሰው ያየዋል። የእርስዎ ጉዳይ ትንሽ ከበድ ያለ ነው እና ለሚያየው ሰው የሚሉት ነገር ካለ፣ መጠየቅ የሚፈልጉት ድጋፍ ካለ እስቲ ጠቅለል አድርገው።
እኔ የምፈልገው አገር አውቆ፣ ልጆች አውቀው፣ ትንሽ ትልቁ አውቆ ንብረቴ እንዲመለስልኝ መንግስት ተመካክሮ ሁሉም ነገር ያስተካክልልኝ። ልጆቼ ደግሞ እነዚህ እስላም ትንሽ የክርስቲያን ልጅ አለም፣ ሁሉም የኔ ልጅ ነው፣ ይርዱኝ። ይሄ ነገር ለልጄ ብዬ ነው ክርትት ብዬ እንደዚህ የቀሩ ነፍስን ይማር። ዛሬ ይሄ ጉዳይ አልቆ ለማየት ልቻል። ከዛ የተረፈውን ደግሞ ተሞትኩ እንደዚህ ለእንደኔ ለከፏቸው ሰዎች መንግስት እንዲሰጥልኝ እፈልጋለሁ። ለልጆች ማሳደጊያ እንዲሆን እፈልጋለሁ። እነሱ እንዳይኖሩበት ጭራሹ አልፈልግም። ለእነሱ እንዳይሆን መንግስት ተከራክሮ ንብረቴን አስመልሶ እስካለ ድረስ ኑሬም ተሞትኩኝም ዛሬ ብሞት ራሱ አደራችሁ ምላችሁ ሁላችሁም አደራ ተከራክራችሁ አስመልሱና ለተቸገረ መረዳት ለሚገባው ሰው እንዲረዳ እፈልጋለሁ። እኔ ሌላ ምንም አልፈልግም። ያለሁት በመርፌ ነው፣ ያለሁት በመድኃኒት ነው። ሌሊትም ቀንም እየተወጋሁ ነው ያለሁት። እኖራለሁ፣ እስካሁን ድረስ ኖሬያለሁ። ይሄ ነው።
እሺ፣ ባለታሪካችን እዚህ ስቱዲዮአችን ድረስ መጥተው ያሉበትን ሁኔታ ስላካፈሉን፣ ችግሮትን ስላጋሩ እናመሰግናለን። ተመልካቾቻችን እንግዲህ እንደተመለከታችሁት ነው። በተለያየ ሙያ ላይ ያላችሁ ሰዎች ልትኖሩ ትችላላችሁ። እሳቸውን መደገፍ መርዳት የምትፈልጉ አካውንታቸውን፣ ስልክ ቁጥራቸውን ከስር እናስቀምጥላችኋለን። በተለይ የህግ ሙያ ላይ የህግ ባለሙያ የሆናችሁ ሰዎች እርሳቸውን እንድታግዟቸው እንድትደግፏቸው ስንል እንጠይቃለን። ይህንን ቻናል like፣ subscribe፣ share ማድረግ እንዳይረሳ። እስካሁን አብራችሁን ስለነበራችሁ እናመሰግናለን።